ሰላም ጤና ይስጥልኝ ክቡራት ተመልካቾቻችን፣ የምትከታተሉት TMH TV ነው ከዋሽንግተን ዲሲ ዋና ስቱዲዮአችን። አሉላ እንኳን ደህና መጣ፣ እንደምን አመሸህ?
አመሰግናለሁ ስታሊን። እንኳን
አመሰግናለሁ። ክቡራት ተመልካቾቻችን፣ በኢትዮጵያ የተለያዩ ወቅታዊ ጉዳዮች ዙሪያ አጠር ያለ ውይይት ከአሉላ ሰለሞን ጋር እናደርጋለን። በኢትዮጵያ የታወጀው፣ በትግራይ ላይ የታወጀው፣ በአብይ አህመድ ሰዎች እና በአብይ በራሱ የታወጀው ጦርነት በተመለከተ እና ከሱ ጋር ተያይዞ በጎንደር አካባቢ ያሉ አንዳንድ ጉዳዮች አንስተን እንወያያለን። ፕሮግራማችን አብራችሁን ቆይታችሁ እንድትከታተሉ በክብር ጋብዛለሁ። አሉላ፣ ኢትዮጵያ ውስጥ አሁን በይፋ የእርስ በርስ ጦርነት ተጀመረ ማለት ይቻላል። አርዕስታችን አብይ የለኮሰው የእርስ በርስ ጦርነት ነው እና አሁን ያለው የእርስ በርስ ጦርነት ማለት ይቻላል።
ጥሩ ስታሊን፣ ልክ ብለሃል። አርዕስታችንም አብይ የለኮሰው የእርስ በርስ ጦርነት የሚል ነው። በይፋ አሁን ኢትዮጵያ ውስጥ የእርስ በርስ ጦርነት civil war እንደተለኮሰ በሙሉ እንትን መናገር ይቻላል። ይህ የምንልበት በቂ የሆኑ ምክንያቶች አሉ። አንድ የዓለም አቀፉ ማህበረሰብ እያስቀመጠው ያለ ነገር አለ። የዓለም አቀፍ ሚዲያዎች አብይ አህመድን በሰላም ኖቤል ተሸላሚነት ከገለጹ በኋላ ከጎኑ አገሩን ወደ እርስ በርስ ጦርነት የከተተ መሪ፣ አገሩን ወደ civil war የከተተ፣ civil war የጀመረ፣ እርስ በርስ ጦርነት የጀመረ መሪ እያሉ ነው እየገለጹ ያሉት። አልጀዚራ ብትሄድ፣ ኒውዮርክ ታይምስ፣ ዋሽንግተን ፖስት፣ ዘ ኢኮኖሚስት፣ ኤንቢሲ ኒውስ፣ ሌሎችም የዜና አውታሮች ካየህ even though አሁን ያለንበት ሁኔታ የአሜሪካ ምርጫ የዓለምን የትኩረት አቅጣጫ በከፍተኛ ደረጃ የሳበበት ሁኔታ ቢሆንም ይሄ የኢትዮጵያ ጉዳይ ግን ሽፋን ከማግኘት አልተረፈም። ስለዚህ በግልጽ የዓለም አቀፍ ሚዲያዎችም እየገለጹት ያለ ነገር ነው። ሲቀጥል አሁን ጦርነት እየተካሄደ ነው ያለው። ይህ ጦርነት ደግሞ በኢትዮጵያ ውስጥ ነው። ኢትዮጵያ ከጎረቤት ሀገር ወይም ከሌሎች ከውጭ የመጣ ጥቃት ለመመከት የምታደርገው አይደለም። ከዛ አንዱ የአንዱን መሬት ይዛለው መልሳለሁ ብሎ የሚንቀሳቀስበት ሁኔታ አለ። ጠቅላይ ሚኒስቴሩ ወጥተው በይፋ በአውሮፕላን ድብደባ እንደፈጸሙ እና ለወደፊትም እንደሚፈጽሙ በይፋ ተናግረዋል። በዙሪያቸው ያሉ አመራሮች የክተት አዋጅ እያወጁ ነው የሚገኙት። ከዚህ ባለፈ ይህን ያክል ቦታ ይዘናል፣ እንዲህ አድርገናል የሚሉ በ social media አብይ እየከፈላቸው የሚሰሩ ሰዎችም ይህንኑ እያስተጋቡ ነው የሚገኙት። በትግራይ በኩል ደግሞ ሰሜን እዝ ከመከላከያ ኃይሉ ራሱን አምን እንደ አንድ የመከላከያ ሀገር መከላከያ የኢትዮጵያ ማለት ነው ራሱን ከአብይ ትዕዛዝ ነጥሎ የአብይን ትዕዛዝ አልቀበልም ብሎ ከትግራይ ጎን ተሰልፏል። ስለዚህ በመከላከያ ኃይሉም ከፍተኛ ቁጥር ያለው እና ከፍተኛ ትጥቅ ያለው ኃይል ከትግራይ ጋር ተሰልፏል። ስለዚህ የሀገሪቷ የመከላከያ ኃይልም አንድ ላይ ሆኖ ወደ አንድ ግዳጅ የሚሄድበት ሁኔታ የለም። ከፍተኛ ቁጥር ያላቸው የመከላከያ አመራር የሆኑ የትግራይ ተወላጆች እንዲታሰሩ ተደርጓል። ማለት የቁም እስረኛ ሆነዋል። House arrest፣ ከስራ እንዲባረሩ ተደርጓል። ትጥቃቸውን እንዲፈቱ ተደርገዋል። የመለዮ ልብሳቸውን እንዲመልሱ ተደርገዋል። በተለያዩ በሀገሪቱ አገር አለኝ አገሬ ናት ኢትዮጵያ ብለው የሚያምኑ የትግራይ ተወላጆች ብቻ በመሆናቸው ከደህንነትና ከጸጥታ መዋቅር የእረፍት አስገዳጅ የሆነ እረፍት እንዲወስዱ እየተደረገ ነው ያለው። በኢትዮጵያ አየር መንገድ የሚሰሩ ፓይለቶች፣ የ flight attendant ኦች እንዲሁም ሆስቴሶች እነዚህ ሁሉ የትግራይ ተወላጅ በመሆናቸው ወደ ውጭ እንዳይወጡ ተከልክለዋል። የትግራይ ተወላጅ ሆነው የሌላ ሀገር ዜግነት ያላቸው፣ ለምሳሌ የአሜሪካ ዜግነት ያላቸው ወደ ውጭ ለመውጣት የተከለከሉበት ሁኔታ አለ። ይህ አጠቃላይ ስታየው የኢትዮጵያ መንግስት በራሱ ዜጎች ላይ የሚፈጽመው ተግባር ነው። በምዕራባዊ ትግራይና በጎንደር አዋሳኝ ከፍተኛ የሆነ ቅልጥ ያለ ውጊያ አለ። ከፍተኛ የሆነ የሰብአዊ ቀውስ ተፈጥሯል። በርካታ ቁጥር ያላቸው ዜጎች ወደ ሆስፒታል እየተወሰዱ ነው። ጎንደር ከተማ ላይ የደም እንትን የመለገስና የመሰብሰብ ስራ እየተሰራ ነው። መጀመሪያ የነበረው narrative ተቀይሯል። መጀመሪያ የነበረው በመከላከያ ኃይላችን ላይ ጥቃት ተፈጽሞብናል በህወሓት፣ ስለዚህ የመከላከያ ኃይላችን የአጸፋ ምላሽ ሊሰጥ እንዲሰማራ አውጃለሁ ብሎ ነበር አብይ አህመድ። በሂደት ግን የሆነው ምንድን ነው? ወደ ርስት እናስመልሳለን የሚል፣ በየአካባቢው የተገደሉ የአማራ ተወላጆች ደም እንመልሳለን ወደሚል። ይሄ ደግሞ የሚያሳየው አንድ መንግስት ከውጭ ወራሪ ጋር የሚያደርገው ፍጥጫ መሆኑ ይቅርና ጭራሽ አንድ መንግስት በአንድ አካባቢ ላይ ያለ ችግር ለመፍታት የሚንቀሳቀስም አይደለም አካሄዱ ያለው። አካሄዱ ያለው የሆኑ ሰዎች መሬት አለን፣ ርስት አለን፣ ሄደን ወረን እንመልሳለን፣ የበቀል እርምጃ እንወስዳለን የሚሉ ከአሁን በፊት በውትድርና ተሰማርተው የነበሩ ሰዎች ጥሪ እየተደረገላቸው ነው። ከአሁን በፊት የነበራችሁን በቀል ቂማችሁን ኑ ተወጡ የሚል ንግግር በጀነራል ሌተና ጀነራል ባጫ ደበሌ የድሮ ጡረታ ወጥቶ የነበሩ አሁን ተመልሰው በኦቢኤን ቀርበው በኦሮምኛ ባደረጉት ንግግር የድሮ ወታደሮች አሁን ተመልሳችሁ በፊት ያስቀየማችሁን አካል የምትቀጡበት እድል አላችሁና ኑ ተመለሱ የሚል ንግግር አድርገዋል። ከዛም ባለፈ የግል ወዳጃቸው ስልክ ደውሎ ባነጋገራቸው ወቅት እንደ በተጨባጭ ያገኘነው መረጃ ነው ይሄ፣ ከተጨባጭ ምንጭ ማለት ነው። ደስ አለ ወይ እንዴት ነህ ብሎ ሲጠይቀው ያው እንግዲህ አማራና ትግራይ የሚያደርጉትን ጦርነት ለመምራት እየመራው እገኛለሁ ብለው የመለሱበት ሁኔታ ነው ያለው። ስለዚህ አማራና ትግራይ ከሆነ ወደ ጦርነት እየገባ ያለው፣ ያ ከሆነ ይፈለግ የነበረው ከዚህ በላይ እርስ በርስ ጦርነት መሆኑ ምንም ከዚህ የበለጠ እንትን የለም። ይሄ በሰሜኑ ክፍል ነው። ወደ ደቡብ ክፍል ስንሄድ ደግሞ ከፍተኛ ቁጥር ያለው የታጠቀ ኃይል በኦሮሚያ አካባቢ እንቅስቃሴ እያደረገ የመንግስት ባለስልጣናትን እያባረረ እና እያስወገደ እንደሆነ፣ መዋቅሩን እየተቆጣጠረ እንደሆነ እየሰማን ነው። በደቡብም እንደዚህ አይነት እንቅስቃሴዎች የታጠቁ ኃይሎች የሚያደርጉት እንቅስቃሴዎች አለ። በተለይ በኦሮሚያ ግን ከፍተኛ ቁጥር ያለው የታጠቀ ኃይል ወደ አዲስ አበባ በኩል አቅጣጫ ወደ ሰላሌ እየገሰገሰ እንደሆነ የምናየው ነገር ነው፣ እያየነው ያለ ነገር ነው። ስለዚህ በዚህ አካባቢ ያሉ civilians ጉዳት እንዳይደርስባቸው ስጋት አለ። ይሄ አጠቃላይ ስታየው ኢትዮጵያ በሁሉም አቅጣጫ እሳት የተለኮሰባት፣ የዚህ እሳት ለኳሽ ደግሞ አብይ አህመድ ነው። አብይ አህመድ ይህንን እሳት ለምን ለኮሰ ካልከኝ በዋናነት ከስልጣን ላለመውረድ ነው። በስልጣን ላይ ለመቆየት ብዙ ህዝቦችን በየአካባቢው ሲፈጅ ነበር፣ ወታደሮች እየላከ። አሁን በላዩ ላይ የተነሱበት ሁሉንም ኃይሎች የማሰር፣ የመግደል፣ ብዙ ጥቃቶች የመዝረፍ ጭምር እያደረሰባቸው ቆይቶ አሁን ግን ወደ ለየለት ጦርነት በኃይል ሊገዳደሩት የሚችሉትን ወደ ለየለት ጦርነት ገብቷል። በዚህ አጋጣሚ የአማራን ህዝብ በዋናነት በተለይ ጎንደር አካባቢ ያለው ስሜት ቀስቃሽ በሆነ ርስትህ ማስመለስ አለብህ የሚል ስሜት ቀስቃሽ በሆነ ንግግር በተለይ በ social media ያሉ እጅግ የታወቁ በሚዲያ ጭምር የሚሰሩ በ mainstream media በ activism ዙሪያም የተሰማሩ ሰዎችን በማሰማራት ጭምር የርስት የማስመለስ ዘመቻ የሚል ተቀብሮ የኖረ ቁጭት ሲናፈቅ የኖረ ቀን በሚል ንጹሐን ዜጎች በከፍተኛ ቁጥር ወደዚህ አካባቢ ወደ ጎንደር አካባቢ እና የትግራይ ድንበር ላይ እንዲዘምቱ በማድረግ በከፍተኛ ቁጥር ያለው ሰው እንዲያልቅ ምክንያት እየሆነ ነው። ከአብይ ቀጥሎ በዚህ ጉዳይ ተጠያቂው የአብይ የሳሎን ውሻ ሆኖ እያገለገለ ያለው ተመስገን፣ አቶ ተመስገን ነው። አቶ ተመስገን አማራውን በተለይ የጎንደርን ሰው ሆን ብሎ የማስፈጀት ተግባር እየሰራ ነው። ምንም ይህ የሚባል የተደራጀ ስልጠና የወሰደ ዘመናዊ ትጥቅ ያልያዘ ገበሬ በመሰብሰብ በመኪና ጭኖ በመላክ ከፍተኛ እልቂት እየፈጠረ ነው ያለው። እየተጋጩት ያሉት እነዚህ ገበሬዎች ደግሞ ከሰሜን እዝ የመከላከያ ኃይል በጣም የተደራጀ ዘመናዊ መሳሪያ የያዘ ከባድ መሳሪያ የያዘ ነው። ስለዚህ ይህ ሁሉ ግምት ውስጥ ታስገባ የሰዎች መሞት አለ። ትልልቅ መሳሪያዎች ወደ መጠቀም ተገብቷል። አየር የጦር አውሮፕላኖች፣ ጀቶች መጠቀም ተጀምሯል። ራሱ አብይ ወጥቶ በአደባባይ የተናገረው ነገር ነው። በ civilian ላይ እርምጃ እንደሚወሰድ እስከ ማስጠንቀቅ። ይህ የሆነ ያለው ደግሞ የትግራይ ህዝብ TPLF ን በምርጫ በመምረጡ የ TPLF ደግሞ ይህንን በመፍቀዱ ለትግራይ ህዝብ እየተወሰደ ያለ እርምጃ እንደሆነ በትግርኛ ቃለ ምልልሱ ገልጿል። ስለዚህ ይሄ ሁሉ በድምር ስታየው አገሪቷ በእርስ በርስ ጦርነት ነው ያለችው ብለህ መደምደም ትችላለህ።
በአማራና ትግራይ መካከል ጦርነት ስለምን አስፈለገ? እዚህ ጋር ብዙ የአማራ አክቲቪስቶች ሊገነዘቡት ያልቻሉት ትግራይ ላይ ጦርነት ማካሄድ እንዲሁ የተቀደሰ አይነት ጦርነት አድርገው እየወሰዱት ነው እና ይሄ ለብዙ ዓመታት ሲጠበቅ የነበረ ጦርነት ነው፣ ስናፍቀው የነበረ ጦርነት ነው የሚሉ ብዙ ማህበራዊ ሚዲያ ላይ እየለጠፉ ነው። እንደ ጀግንነት የወሰዱት ነው። አብይ አህመድ አዙሮ አዙሮ በተሳካ መንገድ ይህን ህዝብ ለማጋጨት አልሞ አስቦበት በደንብ ፕላን አድርጎ የገባበት ነውር የሆነ ስራ የአማራ የነቃ ህዝብ የሚባለው አክቲቪስቱም ጭምር welcome እያለው ነው። አብን ጭምር ዛሬ ጦርነቱ መቆም አለበት ብሎ የፖለቲካ ፓርቲዎች ህብረት ዛሬ መግለጫ ሲያወጣ አልቀበልም፣ በቃ ህወሓት ላይ እርምጃው መቀጠል አለበት ሲል አብን መግለጫ ወጥቷል። አብን የጎንደርን ህዝብ ይወክላል ወይ ብሎ መጠየቅ አለበት። የአማራ አክቲቪስት፣ የአማራ ምሁር ነኝ በተለይ ዲያስፖራ ያለው አብን የጎንደርን ህዝብ ይወክላል ወይ? የጎንደር ህዝብ ለምንድነው particularly በዚህ ከባድ ጦርነት ውስጥ የአማራ የጎንደሩን አካባቢ ያለው ህዝብ እየማገደ ያለው? በተለይ እዛ አካባቢ ያለው ነው ከፍተኛ ጉዳት እየደረሰበት ያለው እና ለምንድን ነው ይሄ after all መጀመሪያውን ውስጥ የአማራ ህዝብ እና ከትግራይ ህዝብ ጋር ለማጋጨት የተፈለገበት መንገድ ምንድን ነው? አላማው achieve ማድረግ የሚፈልጉት at the end ምንድን ነው?
Well፣ የቅድም የባጫ ደበሌን አትንኩት በስሙ የሚታወቅበት ማለት ነው። ባጫ ደበሌ የተባለ አመራር በግልጽ ያስቀመጠው፣ በግልጽ ቃል በቃል ልንገርህ፣ አቢሲኒያዎች የሚያደርጉትን ጦርነት እየመራው ነው ብሎ ነው የተናገረው። ይህ በስልክ ላይ የቅርብ ወዳጁ ደውሎ እንዴት ነህ ብሎ ሲጠይቀው ነው። ያው ተመልሰህ ስራ ተብሎ ተቀብየዋለሁ ብሎ OBN ላይ ወጥቶ ተናግሯል። እና የትግራይና የአማራ ህዝብ እንዲዋጋ ለምን ተፈለገ ብትለኝ ብዙ የአማራ ተወላጆች እዚህ social media ላይ ብዙ ጫጫታ ላይ የማይሳተፉ ይልኛል። የኦርቶዶክስ እምነት በተለይ አባቶችም ጭምር ይደውሉልኛል በየጊዜው እና የሚናገሩት ነገር አለ። እነሱ የሚሉት በእምነትም ያስቀምጡታል። በእምነት የትግራይ ህዝብና የአማራ ህዝብ ተመሳሳይ እምነት ስላለው ይሄ እምነት የማጥፋትና በሌላ እምነት የመተካት ተግባር ነው ይሉታል። ሌሎችም እነዚህ እርስ በራሳቸው ከተጋጩና ከተባሉ ስልጣን ላይ ተደላድሎ ለመቆየት አያስቸግርም። አህመድ እንትን አለ፣ ትግራይ ፈተና ይሆንብኛል ለስልጣኔ ብሎ ስለሚያስብ አብይ አማራን እንደ human shield የሚሉት ፈረንጆች ማለት ነው፣ የሰው ጋሻ የምትለው ማለት ነው። ሰውን እንደ ጋሻ ተጠቅመህ ራስን የመደበቅ ራስን የማዳን ተግባር እንትን እየተፈጸመ ነው ያለው። ይሄ በማድረግ የአማራ ፖለቲከኞች ተባባሪ ናቸው። አብን አስቀምጠሃል። የክልሉ ፕሬዚዳንት አቶ ተመስገን ጥሩነህ እዚህ ላይ ተሳታፊ ናቸው። ከዛም በተጨማሪ አብይ የከፈላቸው social media ላይ የሚጽፉ እንዲሁም አንዳንዶቹ ደግሞ የድሮ ቁጭት ያለባቸው በደርግ መሸነፍ የተቀየሙ እንደገና የድሮዋ ኢትዮጵያ ትመለሳለች የሚል የድሮ ስርዓት ማለት ነው። ኢትዮጵያን በአንድ ቋንቋ በአንድ ማንነት ይሄ የአፄ ምኒልክ ፕሮጀክት ብሎ ዳንኤል ክብረት የገለጸው አብይ የፈጸመው ነው ብሎ የገለጸው ማለት ነው። አብይ ይሄ እያስፈጸመልን ከሆነ መደገፍ አለብን ብለው የሚያስቡ ይህንን ነገር እያራገቡት ነው። ይህንን ነገር ሲያራግቡ በሚዲያ ላይ ርስት የሚለው ነገር ነው አንዱ የሚጠቀሙበት። በዚህ ረገድ ከጎጃም፣ ከወሎ፣ ከሸዋ ይልቅ በበለጠ ይህ የርስት ጉዳይ ከሮ በጦር መሳሪያም ጭምር በተደገፈ የሚነሳው ከጎንደር አካባቢ እንደሆነ ይታወቃል። እና ይህ የጎንደር አካባቢ ህብረተሰብ በቀላሉ ስሜቱን ቀስቅሰህ ወደ ጦርነት መማገድ ይቻላል የሚል እሳቤ በመውሰድ ነው እየሰሩበት ያሉት። እና ደግሞ በአማራ ክልል እንደምታውቀው ከሰኔ 16ቱ ከሰኔ 15ቱ ግድያ በኋላ በአማራ ክልል አመራሮች ከፍተኛ የሆነ የአካባቢያዊ ቁርቁስ ተፈጥሯል። ፖለቲካው ወደ አካባቢዎች የአካባቢ ፖለቲካ ሆኖ ተዛምቷል። ይሄ የተለያዩ ሚዲያ ላይ ያሉ የአማራ ተወላጆችም የሚገልጹት ነው። እንዲያውም 27 ዓመት አማራ እንደ አማራ በደል ይደርስበት ነበር እንጂ አማራ አልተከፋፈለም ነበር። አማራ አንድ ነበር። አሁን የመጣው የአብይ ፖለቲካ ደግሞ በደሉም ቀጥሏል። እንደገና ደግሞ አማራ እንዲከፋፈል እና ሁለት step ነው ያለው። አማራ እንዲከፋፈል ከዛ ደግሞ ከትግራይም ጋር እንዲዋጋ የማድረግ ስልት ነው የተሰጠው። ከትግራይ ጋር የተዋጋ አማራ የተዳከመ አማራ ነው። ትግራይም ተገዳዳሪ እንዳይሆን ያደርጋል ማለት ነው። ከዛ ሲቀጥል ደግሞ የተበታተነ አማራ በአማራ በብሔርተኝነት እንዳያስብ ተደርጎ በአካባቢው በጎንደር፣ በሸዋ፣ በወሎ፣ በጎጃም እንዲያስብ የተደረገ አማራ የአብይን ስልጣን ተገዳዳሪ ሊሆን አይችልም። የብልጽግና አንዳንዶች እንደሚገልጹት ኦህዴድ ብለው ይገልጹታል። ዋናው አሁን ኦህዴድ ነው ብልጽግና እየዘወረ ያለው። ወደዚህ የአብይ እንትን የአማራ ፖለቲከኞች ሰተት ብለው ገብተዋል። ይህንን ተረድተው እየሰሩ ያሉ ግን ሚዲያ ላይ የማይወጡ፣ የማይጽፉ፣ ጫጫታው ላይ የማይሳተፉ ግን የአማራ ተወላጆች አሉ። በተደጋጋሚ ወደ TMH ም ይደውላሉ፣ በግልም ወደኛ ይደውላሉ። ይሄ ነገር አንድ ነገር አድርጉ፣ የሀገር ሽማግሌዎች አሰባስበንም እንወያይ የሚሉ አሉ። በተለይ የጎንደር ተወላጆች። እና ተከታትለ ከነበረ በፌስቡክ በምጽፋቸው ጎንደር ለምንድን ነው human shield እንዲሆን የተፈለገው ሆን ተብሎ ማለት ነው ብዬ ሳነሳ ነበር። እና እነዚህ የገለጽኩልህ ነው። አንድ ይሄ የርስት ጉዳይ በማንሳት ጎንደሬውን በቀላሉ እንትን ማድረግ ይቻላል። አረገራው እያለ እየፎከረ ወደ እሳት እንዲገባ ማድረግ ይቻላል። ሁለተኛ የአማራ የተከፋፈለ ፖለቲካ አብይ የፈጠረው፣ አማራ እንደ አማራ ሆኖ 27 ዓመት ይበደል ነበር ትግሉ በፊት። እና አማራን በዚህ 27 ዓመት የደረሰበት በደል እንታገል ነበር። ከዛ ቀጥሎ ግን የመጣው በደሉን ቀጥሏል። አማራ በየቦታው ይገደላል። በተጨማሪ ግን የመጣው ምንድነው? አማራ እንዲከፋፈል ተደረገ። አሁን በስደት ባሉ ቤተክርስቲያኖች እንኳን ራሱ ስትሄድ ጎንደር ምን ምን ተብሎ ራሱን ለይቷል። ጎጃም፣ ወሎ ምናምን ብሎ ለይቷል። ስለዚህ በዚህ ረገድ ትልቅ ሚና ተጫውቷል። ቤተክርስቲያኗ ውስጥም ከጎንደር፣ ከአማራ፣ ከጎጃም ባለፈም ትግራይና አማራ እንዳይስማማ፣ ጦርነቱ አሁን የመጣው እንዳለ ሆኖ ትግራይና አማራ ተስማምቶ በሃይማኖቱ ዙሪያ እንኳ እንዳይተባበር የማድረግ፣ አሁን ከፍተኛ ቁጥር ያላቸው የአማራ ተወላጆች በቤተክርስቲያን ዙሪያ የሃይማኖት አባቶችን እያዋከቡ ነው የትግራይ ተወላጆችን። ከፍተኛ ቁጥር ያላቸው የአማራ ተወላጆች የትግራይ ተወላጅ የመከላከያ አመራሮችን አሁን ትጥቃቸው እንዲፈቱና በቁም እስረኛ እንዲሆኑ የተደረጉት በደል እየፈጸሙባቸው ነው። እያሾፉባቸው፣ እያዋረዷቸው፣ እየሰደቧቸው ነው። ይሄ አብይ የሚፈለገው ነገር ተፈጽሞለታል ማለት ነው። አብይ ወደሚፈልገው ነገር ሰተት ብለው ገብተዋል። መሆን የነበረበት ይህ አማራና የትግራይ አንተ እንደጠየቅከው ጸብ ለምን ተፈለገ ብሎ መጠየቅ ነው። በሃይማኖትም ያሉት፣ በ army ም ያሉት፣ በ social media ም ያሉት፣ በ mainstream media ም ያሉት፣ በሁሉም። ከዛ ደግሞ specifically ጎንደርና ትግራይ ለምን እንዲጣላ ተፈለገ ብሎ ማየት አስፈላጊ ነው ባይ ነኝ። በተለይ ደግሞ እነዚህ የርስት ስሜት ቀስቅሰው ጎንደርን ወደ እሳት እንዲገባ እያደረጉ ያሉት አይተው ከሆነ እንዳለ ምዕራባዊ ትግራይ በእነዚህ የጎንደር ገበሬ ምስኪን ይህ የሚባል ዘመናዊ መሳሪያ የሌላቸው፣ ልብስ እንኳ በስነ ስርዓቱ ያለበሱ ገበሬዎች በቁጥጥር ስር እያዋሉት እንደሆነ ድሮ የተቀረጹ ቪዲዮዎች፣ ድሮ ከ2 ዓመት በፊት የተነሱ ፎቶዎች፣ ሌሎች ሌሎች ማስረጃዎች እያመጡ አሁን ትግራይ ውስጥ ያለ ባንክ ቤት በትግርኛ የተጻፈ ፎቶ አንስቶ ለአማራ ክልል መላክ እኮ big deal አይደለም። ማንም ሰው ሊያደርገው ይችላል። እንደዛ አይነት ፎቶዎች እያመጡ ሸዋ ላይ ወደ አንድ ጥላሁን ጽጌ የተባለ Facebooker የለጠፈው አይቻለሁ። ሸዋ ውስጥ ያነሳውን ፎቶ ራሱ ሰውየው ወጥቶ ነው የተናገረው። ከ2 ዓመት በኋላ
ባንዲራ፣ የኢትዮጵያ ባንዲራ።
የድሮ ባንዲራ ማለት ነው። ሸዋ ላይ ነው ልጁ ራሱ ፎቶውን አንስቶታል። በእጄ እኔ ራሴ ያነሳሁት ነው ብሏል። Probably ያ ልጅ የአማራ ተወላጅ ነው፣ የአማራ እንትንም ብሔርተኝነት ደጋፊ ነው። ግን ውሸት መቀበል አቅቶት ወጥቶ ከ2 ዓመት እኔ ራሴ ፎቶ ያነሳሁት ጸገዴ ላይ ባንዲራችን ተሰቀለች ብለው ሲጨፍሩበት ይዞ አግኝቶ ራሱን ያጋለጣቸው። ጎንደር ላይ ታስታውስ እንደሆነ የፋኖ እንቅስቃሴ ለመምታት መከላከያ በአብይ ትዕዛዝ ገብቶ ነበር፣ ታንክና እንትን ይዞ ማለት ነው። ያኔ የተነሱ ፎቶዎች፣ ያኔ የለጠፍናቸው፣ መከላከያ ጎንደር ገብቶ ፋኖን እየመታ እንደሆነ የገለጽናቸው ፎቶዎች አሁን ሁመራ ላይ ታንኮች እየሄዱ ነው ብለው ነው እንትን ያሉ እየለጠፉ ያሉ። እኛ እንደ አጋጣሚ ሆኖ እንደምታውቀው በሚዲያም ላይ ያለን በየአካባቢ የሚደረግ እንቅስቃሴ መረጃ እንሰበስባለን። ስለዚህ እዛ አካባቢ ያሉ ሰዎች ስንነግራቸው በጣም ይስቃሉ። እንደዚህ እንትን ተደርጓል፣ ቦታዎች ተይዘዋል ይባላል ምናምን ስንላቸው የሚነግሩን I don't know፣ ሚዲያ ላይ መናገር ካለብኝ ትንሽ ይከብዳል። ዘግናኝ የሆነ ነገር ነው። አይደለም መጥተው ሊቆጣጠሩ ከተማው እንዳለ ያሉ ትምህርት ቤቶች በቁስለኛና በሞተ ሰው ነው፣ በሬሳ እንትን ነው እየተጥለቀለቁ ያሉት። እና እንደዚህ አይነት ነገር የለም። እየሆነ ያለው exactly ምንድን ነው? አንድ የሰሜን እዝ እንዳለ ወደ ትግራይ side በማድረጉ ከፍተኛ ዘመናዊ የሆነ ከፍተኛ መሳሪያ የታጠቀ ነው። ዘመናዊ ከባድ መሳሪያም ጭምር የታጠቀ ነው። ከፍተኛ ቁጥር ያለው ሰራዊት ነው። ይህ ሰራዊት በቀላሉ የሚወስደው እርምጃ መጀመሪያ አንዳንዶቻችን ባደረግነው ጥረትም የጎንደር ልጆችም ጭምር በማግኘት እኔ በግሌ ራሱ ያደረግኩት ጥረት አለ። እሱም ምንድን ነው? ምናልባት ሳይሞቱ የሚማረኩበት ሁኔታ ካለ፣ ማለት ተገፍቶ የመጣ ሰው የሚማረክበት እድል ካለ ያ ቢመቻች ትመርጠዋለህ። ምክንያቱም እንዳልኩ ይሄ civil war ነው፣ እርስ በርስ ጦርነት ነው። አይደለም የራሱ ወገን ለሆነ በአንድ ሀገር ዜግነት ስር ጥላ ስር ያለ የውጭ ወራሪ እንኳን የሚከበርበት የጦርነት እንትን አለ እኮ፣ አገባብ አለ። የውጭ ወራሪ ራሱ ጣሊያኖች እኮ በኢትዮጵያና ጣሊያን በጣሊያን ወረራ ጊዜ ኢትዮጵያና ጣሊያን ጦርነት ውስጥ በነበሩበት የጣሊያን ምርኮኛ POW ተብለው ማለት ነው፣ prisoners of war ተብለው ተገቢ የሆነ ክብር ተሰጥቷቸው ነበር። በዛ ዘመን ለዛውም በ19ኛው ክፍለ ዘመን በጣም ኋላ ቀር በሚባለው ዘመን ወደ ጣሊያን ተመልሰው ጣሊያን እንድትረከባቸው ይደረግ ነበር። ስለዚህ አሁን ግን እየሆነ ያለው በመኪና ጭነው ይልኳቸዋል። ከመኪና የመውረድ እድል እንኳ አያገኙ። ከመኪና ወርዶ የመተኮስ እድል እንኳ ራሱ ሳያገኙ ነው እያለቁ ያሉት። እና ይህ በጣም ዘግናኝ የሆነ የ humanitarian እንትን crisis እዛ አካባቢ እየተፈጠረ ነው ያለው። እና እዛ የሚኖሩ አንዳንድ አእምሯቸው ጤነኛ የሆነ ሰዎች እንዲሁም በውጭም አሁን እና አበበ ገላውና እኔ ከፍተኛ የሆነ የፖለቲካ ልዩነት አለን፣ ቅራኔም አለን። ግን ይህ ማለት ምንም ማለት አይደለም። ነገር ግን አበበ ገላው ዛሬ የጻፈው ነገር አሁን እጅግ ጥሩ ነው ብዬ ነው የምወስደው። ህወሓት ምናምን ብሎ ማጀቢያ የጨመረበት ተወው፣ እሱ ስዕሉም ምኑም ተወው። ግን ዋናው core point ኡ እዛ ላይ እየተላለፈ ያለው ነገር ምንድን ነው ካልከኝ፣ በዋናነት እየተላለፈ የነበረው መልእክት አበበ ጽሁፍ ውስጥ ያየሁት ማለት ነው፣ በጎንደር ገበሬዎችና ልዩ ኃይል የአማራ እና እዛ አካባቢ ያሉ ሚሊሻዎች መዋጋት ቢቆም ወደ ማለት ነው የሄደው። ባጭሩ መከላከያ ይሄ የሆነ mission ያለው በአንድ ሀገር ውስጥ የሚደረግ የሆነ ኃይልን ለመምታት የሚደረግ ተግባር ነውና ሚሊሻዎችና ልዩ ኃይሎች እና እነዚህ ገበሬዎች ባይኖሩ ብሎ ጽፏል። አንዳንድ የጎንደር ተወላጆችም ጎንደር ውስጥ ሆስፒታሎች በጣም እንደተጨናነቁ ጽፈው አይተናል። ስለዚህ ይሄ ነገር በአስቸኳይ የሚቆምበት ሁኔታ እንዲኖር ከጎንደር ተወላጆች ጋር እየሰራን ያለ ነው። አብይ ትልቁ እንትን ያደረገው የሚነግራ መጀመሪያ ሲነገር የነበረው አንድ ህወሓት ቡድን የሚባል አለ፣ እሱን ሄደን አጥቅተን እንዲህ አድርገን እናስወግደዋለን፣ የሆነ ጁንታ ምናምን ምናምን ተብሎ ተነገረ። Practically መሬት ላይ የሆነ ያለው ግን ምንድን ነው? የአማራና የትግራይ፣ በተለይ ጎንደርና የትግራይ ህዝብ እንዲጋጭ ነው እየተሰራ ያለው። የእርስ በርስ ጦርነት ነው የተለኮሰው። ከዛም አልፎ አብይ በግልጽ በአውሮፕላን ድብደባ ፈጽማለሁ ብሏል። ይሄ እንደዚህ አይነት ንግግሮች ስካር ውስጥ የከተተው ሰው አለ። አስተውሎ እንዳያይ እንትን እንዳይል ያደረገው። አሁን መስከረም አበራ እኔ እንዲያውም በጣም ስነስርዓት ያላት ልጅ ትመስለኝ ነበር። ከእሷም ጋር የፖለቲካ ልዩነት አለን። ግን ብዙ የትግራይ ተወላጆች እች ልጅ ጨዋ ናት ይሏት ነበር። ማለት የአብይን አገዛዝ ራሱ challenge የምታደርግ ልጅ ነበረች። ብዙ ስለ አማራ መበደል የምትከራከር ሰው ነበረች። አሁን all of a sudden ወደ ምንድን ነው የተቀየረችው ካልከኝ ወደ የጦርነት እንትን ዘጋቢ ነው የተቀየረችው። ርስት አስመላሽ ትግል እየተካሄደ እንደሆነ ሲናፍቀን የነበረ ቀን ወደሚል ነው የሄደችው። እንዲያውም የዛ አይነት በአንድ ሀገር ስር ያሉ ዜጎች ዘመቻ ርስት ማስመለስ ብለህ በራስህ ግዛት ውስጥ እንደ አገር አንድ ሀገር ነው ያለነው፣ በራሴ ግዛት ውስጥ ነው ያለው መሬቱ ብለህ የምታምን ከሆነ ከማን ወደ ማን ነው የምትመልሰውስ? ተቀብሮ የኖረ ቁጭት፣ ሲናፍቅ የኖረ ቀን፣ እንደዚህ አይነት ነገር። አሁን እነዚህ የምታያቸው ስዕሉ ላይ የምታያቸው ሰዎች በስነ ስርዓቱ ልብስ እንኳ እየው ወታደራዊ እንትን እንኳ የላቸው። የታጠቁት መሳሪያ በጣም ኋላ ቀር ነው። የቆመ ጠብቀኝ ምናምን እንደዚህ ነው። ልብሳቸው ግራ የተጋባ ነው፣ ድብልቅልቁ የወጣ ነው። ተጭነው የሚሄዱት በንግድ መኪና ነው፣ በአይሱዙ በምናምን።
በተደጋጋሚ ዶክተር ደብረጽዮንም ሲገልጸው ነበር። በየድንበሩ እየመጡ አንዳንዶቹ ፎቶ ተነስተው ይሄዳሉ፣ አንዳንዶቹም ለፎቶ ሳይደርሱ እንትን ይላሉ ይል ነበር። አሁን ወደ ለየለት ወደ ወረራ አሰማርተዋቸው በተመስገን ጥሩነህ እንትን ባይነት ማለት ነው ተላላኪነት፣ እነዚህ ሰዎች፣ እነዚህ ስዕሉ ላይ የምታያቸው ሰዎች ከመኪና የመውረድም እድል እያገኙ አይደሉም፣ እያለቁ ነው ያሉት። ስለዚህ ይሄ መቆም አለበት። ይሄ insanity፣ ይሄ እብደት፣ የአብይ እብደት እንዲቆም መሰራት መቻል አለበት ብለን ከአንዳንድ የጎንደር ተወላጆች ጋር ያደረግነው እንትን አለ። ምናልባት አብይ አማራንም ከትግራይ ጋር ማጋጨት ብቻ ሳይሆን አማራንም ከፋፍሎ ጎንደር ለብቻው እንዲመታ ሌላውም የራሱ አድርጎ ካየኸው በአማራ ፖለቲከኞች መካከል ከፍተኛ ክፍፍል የመጣው አብይ አህመድ ከመጣ ወዲህ ነው። ከፍተኛ ክፍፍል፣ ምክንያቱም የአማራ ብሔርተኝነት አደጋ ነው ብሎ አብይ ደምድሞ የአማራ ብሔርተኝነትን አብይ ምናልባት successfully ካደረጋቸው ነገሮች አንዱ የአማራ ብሔርተኝነትን የመምታት ነው። የአማራ ብሔርተኝነትን መታው፣ በታተነው፣ ከፋፈላቸው። አንዳንዶቹ ቤተ መንግስት ገብተው ፍርፋሪ ለቃሚ ሆኑ፣ እንደነ አብን ያሉ ማለት ነው። እንደምታያቸው ደግሞ social media እና ሚዲያ ላይ የሚቀርቡ ሰዎች ደግሞ በዚህ ደረጃ ወርደው ርስት አስመላሽ የሚል ፕሮፓጋንዳ ውስጥ ገቡ። ከተማዎች ተቆጣጠርን እያሉ ህዝቡን እያሳበዱት ነው ያሉት። እየሆነ ያለው ግን in reality አማራና ትግራይ፣ በተለይ ደግሞ ጎንደርና ትግራይ ጦርነት ውስጥ እንዲገባ ተደርጓል። ከዛ በዘለለ አብይ እየጨነቀውና እድሜው እያጠረ መሆኑን ሲያውቅ አደገኛ ሰው ስለሆነ የአእምሮም ችግር ስላለበት አውሮፕላን ሁላ ወደ በመላክ ህዝብን ጨፈጭፋለሁ ብሎ፣ ታስታውሱ እንደሆነ በደርግ ጊዜ ደርግ በመውደቂያው አካባቢ ነበር ትግራይ ላይ በጣም በተደጋጋሚ አውሮፕላን ድብደባ ያደርግ የነበረው። ታጋዮቹ advance ባደረጉ ቁጥር፣ የደርግ ሰራዊት እየደመሰሱ በሄዱ ቁጥር ደርግ ደግሞ በአውሮፕላን ነበር የሚደበድበው በዛ ወቅት። ምክንያቱ መሬት ላይ ያለው ይዞታው እያጣ ስለሄደ ማለት ነው። እና አሁን እንደዛ አይደለም ጊዜው። አሁን የሰሜን እዝ እንዳለ ትግራይ ውስጥ ነው፣ ከትግራይ ጋር ነው እስከነ መሳሪያዎቹ፣ አገር የሚጠበቅበት መሳሪያውና አቅሙ እዛ ነው ያለው። ዶክተር ደብረጽዮንም ገልጸውታል ይህንን ነገር። ስለዚህ ትግራይን በዛ ደረጃ በአውሮፕላንም በምንም አንበረክካለሁ ማለት እብደት ነው። የባሰ እንዲያውም የትግራይ nationalism የበለጠ እንዲጠነክር፣ የደርግ ዘመን የነበረው የትግራይ ህዝብ አልንበረከክም ባይነት ተመልሶ መቀስቀስ ነው የሚሆነው። ስለዚህ በአጭሩ ልነግርህ የምችለው በአማራና በትግራይ ከዛም በዘለለ አገሪቷን ወደ እርስ በርስ ጦርነት የማስገባት ተግባር ነው እየተካሄደ ያለው። የጎንደር አካባቢ በተለይ ምዕራብ ትግራይ በእርግጠኝነት ልነግርህ የምችለው እየሆነ ያለው ነገር አንዳንድ ሰዎች መሬት ላይ ያለውን ነገር አያውቁም ብቻ አይደለም፣ አካባቢዎቹን አያውቋቸውም። እኔ personally አካባቢውን ስለማውቀው ነው። እኔ አብደራፊ አውቀዋለሁ፣ ልንገርህ፣ እኔ በአካል አብደራፊዕን አውቀዋለሁ። በአማራ ክልል ውስጥ ያለው of course ትግራይ የትግራይ ተወላጆች ፖለቲከኞች ይገባኛል ጥያቄ የሚያነሱበት አካባቢ ነው። አብርሃ ጅራ፣ አብደራፊ ይሄ ማለት ነው። እና እዛ አካባቢ ነው መረጃ የምናገኘው ከአብደራፊ ከራሱ በስልክ ደውለው የሚነግሩን ሰዎች፣ ምክንያቱም በትግራይ ስልክ ተቋርጧል እንደምታውቀው፣ በተቀረው የሀገሪቱ ክፍል ግን still ስልክ አለ። እንዲያውም በዚህ አጋጣሚ ልገልጽ የምፈልገው አብይ ህወሓትን ነው እያገኙ ያለው፣ ከህወሓት ጋር ነው ጸቤ ቢልም እየሆነ ያለው መሬት ላይ የትግራይ ህዝብ ከመብራት፣ ከስልክ፣ ከኢንተርኔት አገልግሎት አቆራርጦታል። ቅድም የዘረዘርኳቸው በትግራይ ተወላጆች ላይ እየደረሱ ያሉ ግፎች ስፍር ቁጥር የላቸውም። እና ይህ ሁሉ እያደረገ ባለበት ሁኔታ ማለት ነው አብደራፊ ውስጥ ስልክ ደውለን እዛ አካባቢ ስልክ ስለሚሰራ ጠይቀናል። ሰዎች እየሆነ ያለው እጅግ አሳዛኝ ነው ያሉት። የጎንደር ገበሬ እና ሚሊሻ literally እያለቀ ነው ያለው ነው ያሉት። ይሄ ነገር የምታስቆም ምክንያቱም እዛ አካባቢ ደግሞ ዘመድ ነው ህዝቡ እንደምታውቀው ስታሊን ሁመራ ወደ ጎንደር ይሄ ያለው መስመር እንዳለ ሰው ተጋብቷል። የአማራ ህዝብ ደግሞ እንደ አንድ በኢትዮጵያም እዛ ጎንደርና ትግራይ ብቻ ሳይሆን በኢትዮጵያ ደረጃ የሚታወቀው እንደምታውቀው በተለያዩ አካባቢዎች በመኖር ነው። ሚሊዮኖች የአማራ ተወላጆች ከአማራ ውጭ ሚሊዮኖች ነው የሚኖሩት። እነዚህ ሚሊዮኖች ከብዙ ብሔር ጋር ተዋልደዋል። ስለዚህ የአማራ ህዝብ አሁን እነዚህ አክቲቪስቶች እየሄዱበት ባለ መንገድ ሳይሆን የሚከበረው በዛ ህዝብ ውስጥ ተዋልዶ በኖረበት ህዝብ ውስጥ ያለው ህዝብ ነው የአማራን ህዝብ ሊጠብቅና ሊያከብር የሚገባው። አብይ አያድነው። አብይ እንዲያውም አሁን shield ነው፣ human shield አድርጎ ነው የተጠቀምበት ያለው። በፊት የነበረው እኔ ነኝ ማድን ሌሎች ሊጨርሱ ነው ነው። አሁን እየሆነ ያለው እኔን ለማዳን አንተ ሙትልኝ ነው። እዛ ጦር ግንባሩ ላይ እንደ human shield እሳት ላይ የእሳት ራት በማድረግ እንትን እያለ ነው። እና አብደራፊ ላይ እየሆነ ያለው literally ነው የምነግርህ። እዛ አካባቢ ያሉ source ኦች የነገሩን ይሄ ፌስቡኩ ምኑ አክቲቪስቱ የሚለጥፈው ሁመራ ምናምን ዳንሻ ምናምን የሚባለው ነገር እሱ ተረት ተረት ነው። እየሆነ ያለው ከአማራ ክልል ድንበር ሳይወጡ ገበሬዎቹ በመኪና ተጭነው እየመጡ ከባድ መሳሪያ የታጠቀ፣ ዘመናዊ መሳሪያ ከታጠቀ የሰሜን እዝ ጋ ነው እየተጋጩ ያሉት። ወታደሩ በቦታው ነው ያለው። እዛ አካባቢ ወታደር አለ፣ የሰሜን እዝ መከላከያ አለ። ስለዚህ መከላከያ ልከን እያጠቃን ነው የሚሉት እና አብይ ውሸት ነው። ገበሬ ነው እየላኩ ያሉት በእነ ተመስገን በኩል። በትግራይ በኩል ህወሓት ነው እያጠቃ ነው ያለው የሚባለው ውሸት ነው። የሰሜን እዝ ነው። In fact መከላከያ ነው ትግራይን protect እያደረገ ያለው። ስለዚህ በመከላከያ ኃይል እየተመቱ መኪና ላይ ያሉ ነው እየረገፉ ያሉት። ምክንያቱ ያ መከላከያ መጠቃት አይፈልግም። እንዲያውም እኔ የነበረኝ ፍላጎት ከተቻለ ቢማርኳቸው ሳይገደሉ የሚቀሩበት እድል ቢፈጠር የሚል ነበር። ግን ለጠየቀው ጥያቄ መልስ ይሄ አልተፈለገም። በአማራና በትግራይ መካከል ቁርሾ እንዲኖር፣ ከዛ ደግሞ አማራው እርስ በራሱ በጎንደር፣ በጎጃም፣ በምናምን፣ ጎንደር አሁን ተፈልጎ ትግራይ ላይ የ human shield ሆኖ እያገለገለ ነው፣ ድንበርም ስለሚገናኝ ማለት ነው። ከሁሉም የአማራ ክፍል ደግሞ ከትግራይ ጋር የተጋባና የተዋለደው ጎንደር ነው፣ በሚገርም ሁኔታ ማለት ነው። እንዲያውም ከአንዳንዶቹ የአማራ ክፍሎች ጋር ጎንደር አይጋባም። እኔ ስለማውቀው ነው፣ እዛ አካባቢም ስለተማርኩ። የጎንደር ሰው ሸዋ ለምሳሌ አያገባም። ከሸዋ ጋር የቆየም ከአፄ ቴዎድሮስ ጋር የተያያዘ ታሪካዊ ቁርሾም ስላለ፣ አፄ ቴዎድሮስ እንደምታውቀው ጎንደር የቋራ ሰው ናቸው። ሸዋ ሄደው የፈጸሙት በደል አለ። ከአፄ ምኒልክ አባት ጋር በተያያዘ ማለት ነው። ከሳህለ ስላሴ ካልተሳሳትኩ ጋር በተያያዘ ወይም ኃይለ መለኮት something እንደዛ ካልተሳሳትኩ የነበረ እንትን አለ። አፄ ምኒልክ በልጅነታቸው ነው የሸሹት ከአፄ ቴዎድሮስ፣ captive ነበሩ። አባታቸው እዛው ሞቱ። አፄ ምኒልክ ደግሞ ሸሽተው ወደ ሸዋ ሄዱ። በቤተክርስቲያን ጽሁፎች ራሱ አለ እንደዛ፣ የቴዎድሮስ ገዳይ እጁን በደንብ የታጠበ ምናምን የሚል፣ ራእየ ማርያም የሚል መጽሐፍ አሁን ተወግዷል ከኢትዮጵያ ኦርቶዶክስ ቤተክርስቲያን። እንደዛ የሚል ጽሁፍ ራሱ አለ። ሚኒሊክ ልጁ የዛ የአባቱ የሞተው ማለት ነው፣ የዛ ልጅ ሚኒሊክ መጥቶ ይነግሳል በማርያም እየተመራ ምናምን ነው የሚለው። ቴዎድሮስን እንደ ገዳይ አድርጎ ነው። እና በዛ የተነሳ ጎንደር more ይሄ ፕሮፌሰር መስፍን ወልደማርያምም ገልጸውታል አንዴ ከአቶ መለስ ዜናዊ በነበራቸው ውይይት፣ ጎንደር ከሸዋ ይልቅ ከትግራይ ጋር ነው የሚጋባው የሚል። ስለዚህ ሆን ተብሎ ከትግራይ ጋር ደም እንዲቃባ ነው እየተደረገ ያለው። በነገራችን ላይ የእርስ በርስ ጦርነት ትልቁ aftermath ኡ ነው። Post conflict ኡ ላይ የሚኖረው ጠባሳ ቀላል አይደለም። አንድ ኢኮኖሚ ይወድማል፣ መሰረተ ልማት ይወድማል። የእርስ በርስ ጦርነት ነው፣ አደገኛ ነው። ከዛ ቀጥሎ social fabric ኡ ይበጠሳል። ደም ተቃብቷል ህዝቡ። እኔ ልንገርህ ስታሊን፣ ኢትዮጵያ ውስጥ ብዙ ጦርነቶች ተካሂዷል between regime and rebel group ኦች። ለምሳሌ ኦሮሚያ ላይ እኮ አሁንም አለ between rebel and regime። አሁን እየሆነ ያለው ግን አብይ ሆን ብሎ designed በሆነ ትግራይና አማራን፣ በተለይ ጎንደርና ትግራይን ነው ወደ ጦርነት እየከተተው ያለው። ይሄ በታሪክ ሆኖ አያውቅም። በታሪክ ነው የምልህ። ህዝብ ለህዝብ ተጋጭቶ አያውቅም። የሆኑ ያመፀ ቡድን even በነገስታቶቹ ዘመን፣ የዘመነ መሳፍንት ነበረ። ለምሳሌ በመሳፍንት መካከል ነው ወይም የሆነ አምጾ ይወጣል፣ ሽፍታ ይሆናል፣ ይዋጉታል ነገስታቶቹ። ከዛ በተረፈ ተራው ህዝብ ተዋግቶ አያውቅም። አሁን ግን እየሆነ ያለው አብይ አህመድ የእርስ በርስ ጦርነት ውስጥ ነው የከተተን። ከዛም ባለፈ በአማራና በትግራይ፣ በተለይ ደግሞ በጎንደርና በትግራይ መካከል social fabric ኡ ራሱ እንዲበጠስ እያደረገ ነው። ስለዚህ የጎንደር ተወላጆች አንዳንድ ስራ ጀምረዋል፣ ጥሩ ነው፣ ተጠናክሮ መቀጠል አለበት። ዝም ማለት የለባቸውም። ልብ ያለው ልብ ይበል ነው። መጀመሪያ ታስታውስ እንደሆነ በሌሊት ወጥተን ውጊያው ሲጀመር address ስናደርግ አንዳንድ ሰዎች እየለመን መስሏቸዋል። እየተማጸን በቃ እንዳን እባካችሁ አልቻልንም ማሩን ምናምን የምንል አድርገው ነው የወሰዱት። ያ ግልብነት ነው። እኛ ያየነው ሂደቱ ወደዚህ አይነት አቅጣጫ እንደሚደርስ ስለምናውቅ ነው እና በዚህ ነው ያየሁት።
በጣም አመሰግናለሁ። አሁን እየደረሱኝ ያሉ መልእክቶች አሉ በውስጥ መስመር። አንድ እህታችን ከአዲስ አበባ ምንድን ነው የምትለን? መንገድ ላይ ተጋሩ መሆናችን ሲታወቅ በሚታወቁ ሰዎች ላይ፣ በተለይ ደግሞ ተራ ሰውም ጭምር ሞባይል ክፈት ይባላል። ሰው አስቆሞ ሞባይልን ክፈት፣ ከዛ ፌስቡክ ጨምር ጋለሪ ክፈት፣ የፎቶ ጋለሪ፣ ከዛ በኋላ any ፎቶ ይሁን ፌስቡክ ላይ post ያደረግከው ወይም አንተ follow ያደረግከው አብይን የሚቃወም ነገር ካለ እሱን እየለዩ ወዲያው ወዲያው እያጎሯቸው ነው። በርካታ ሰዎች እየታሰሩ ነው። ቤት ለቤት ለቀማ ዛሬ ነበር። ቤት ለቤት እየዞሩ በፖሊሶች ብዙ ቤቶች እየገቡ ብዙ ተጋሩ ታስሯል። አሁንም እየታሰሩ ነው ብላኛለች። ይሄ በአዳማም ቀደም ሲል ከኃይለ ሚካኤል ጋር ትንሽ discuss አድርገንበት ነበር። አዳማም ብር ከባንክ ወደ ባንክ ይወስዷቸውና ብር ፈርሙ ብለው ባንክ ከፈረሙ በኋላ ብሩ ተቀብለው በሰውየው በትግራዋዩ ስም ብር ይወጣና ከዛ በኋላ ፖሊሶች ይቀበሉታል። ይሄን ወደ እስር ቤት ይወስዱታል። ቤት ለቤት እየዞሩም እስከ 200,000 ብር የተቀበሏቸው ትናንት ምሽት ወደኛ ደርሷል። 200,000 ብር ተቀብለው አለበለዚያ እናስርሃለን ብለው already መታሰር ወደኋላ አይሉም፣ በኋላ ይታሰራሉ። ግን ቀድሞ ብሩ መቀበል ስለሚፈልጉ ነው። ከታሰሩ ብሩ አያገኙትም። መጀመሪያ ግን ብሩ ተቀብለው በኋላ መታሰራቸው ስለማይቀር በሚል ነው። ቀደም ሲል ከኃይለ ሚካኤል ጋር ያደረግነው ውይይት ተከትሎ አንድ መልእክት ደርሶ ነበር። በኢቲቪ በደህንነት ቢሮ ሰበር ዜና ብሎ ያሰራጨው የህወሓት የወንበዴው እያለ በነገራችን ላይ ቋንቋው ተቀይሯል። የደርግ ጊዜ ሲጠቀምበት የነበረው ቋንቋ ነው አሁን እየተጠቀመ ያለው አብይ። ወንበዴው የሚለው ሻዕቢያና ወያኔን ሲሰድብበት የነበረው ቋንቋ ነው። በድሮ ቋንቋ ነው። አሁን ወደ ሚዲያ ደግሞ አገርሽቶት የመጣው። በሚዲያ ሰበር ዜና ብለው የቀረቡ ሰዎች በቤንሻንጉል ጉሙዝ የሚኖሩ ለበርካታ ዓመታት በጋምቤላም invest የሚያደርጉ በቤንሻንጉልም ለበርካታ ዓመታት የኖሩ በምንም አይነት ፖለቲካ ውስጥ የሌሉ በልማት በክልሎቹ ልማት በተለያየ ስራ ተሰማርተው የሚኖሩ በጣም ሰላማዊያን ሰዎች ናቸው። እኔ አውቃቸዋለሁ። እኔ ትግራዋይ አይደለሁም፣ የአካባቢው ነዋሪ ነኝ። ከእነሱ ጋር በጣም ለበርካታ ዓመታት አብሬ ኖሬያለሁ እና በቴሌቪዥን ሳያቸው በጣም ደንግጫለሁ፣ በጣም አዝኛለሁ። አብይ ይህን ሁላ አሰርኳቸው የህወሓት ወንበዴው ቡድን ተላላኪዎች እሱ ያሰማራቸው እያለ በየሚዲያው የሚነግረን ለካ ውሸት ነው። ይህን በቲቪ ካየሁ በኋላ በጣም አዝኛለሁ። በእናንተም ስትለቁት አይቼ በጣም ደንግጫለሁ። በሙሉ በሙሉ አውቃቸዋለሁ። ለበርካታ ዓመታት ከእነሱ ጋር ኖሬያለሁ፣ ሰርቻለሁ የሚል መልእክት ደርሶናል። ይሄ አጠቃላይ አብይ በተጋሩ ላይ እየፈጸመው ያለው ወንጀል ነው። ከዚህ አልፎ በነገራችን ላይ አሉላ ቤተክርስቲያንም ገብቶ የቅዱስ ፓትርያርኩን ሁለት ረዳቶች አስሯቸዋል። አቶ ገብረ ጻዲቅ እና መምህር ሙሴ የሚባል የቤተክርስቲያን ሰዎች ናቸው። የእሳቸው ረዳቶች ናቸው። አሁን ፓትርያርኩ ያለምንም ረዳት ቤት ውስጥ ቁጭ ብለው ይገኛሉ። ማንም የላቸውም። ከዚህ በተጨማሪ ደግሞ ከቤተ ክህነት ያገኘነው መረጃ እንደሚያመለክተው ሁሉም ጳጳሳት መኖሪያ ግቢ ውስጥ ቤተ ክህነት የሚገኘው ትልቁ የጳጳሳት መኖሪያ እያንዳንዱ የሊቃነ ጳጳሳት ቤት ካሜራ ተገጥሞላቸዋል። በመንግስትም ጥያቄ ራሳቸውም በራሳቸው ፍላጎት ካሜራ የደህንነት ካሜራ ገጥመዋል። ለፓትርያርኩ ግን የፓትርያርኩ መኖሪያ ቤትና ጽሕፈት ቤት ምንም ካሜራ እንዲገጠምላቸው መንግስት አልፈቀደም፣ አልገጥምም የሚል መልስ እንደሰጣቸው እና ፓትርያርኩ ጽሕፈት ቤት መኖሪያቸውም ያለ ካሜራ እንዳለ እና በጣም ብዙ ስጋት እንዳለ በቤተ ክህነት አካባቢ የቤተ ክህነት ለቤተክርስቲያኗ የሚቆረቆሩ አባቶች ከፍተኛ ስጋት ውስጥ እንደሆኑ እየገለጹ ነው። አብይ በነገራችን ላይ የሰማነው ሰሞኑ ተጋሩ ወደ even የውጭ ፓስፖርት ይዘው ትውልደ ኢትዮጵያውያን ተጋሩ መሆናቸው ስማቸው እየተለየ ከኤርፖርት even የአሜሪካ ፓስፖርት ይዘው ከኤርፖርት እንደተመለሱ ወደ ውጭ መብረር እንደተከለከሉ ታውቋል። ጳጳስ ጭምር ተከልክሏል። ያገኘነው መረጃ ሊቀ ጳጳስ ጭምር አጋጣሚ የሆነ ሊቀ ጳጳሱ ትግራዋይ አይደሉም። እንደ አጋጣሚ ሆነ ግን በምን ምክንያት ሊቀ ጳጳሱ ለሕክምና ተብሎ ብለው ወደ ውጭ ለመሄድ ሲፈልጉ ሊቀ ጳጳሱ ጭምር ተከልክሏል። ሊቀ ጳጳሱ ስም አንገልጽም በዚህ አጋጣሚ ግን በቤተ ክህነት አካባቢ ያሉ ሰዎች ያውቁታል ታሪክ እና የአብይ አካሄድ ምን ያህል ድረስ ወደ ቤተክርስቲያን ወደ እምነት ተቋማት ገብቶ እነዚህ አባቶች ጭምር የማሸማቀቅና ቤተክርስቲያኗን የማመስ ስራ ውስጥ እንደገባም ግልጽ ማሳያዎች ናቸው። እና በዚህ አጋጣሚ አሉላ አንተም ሰምተው ይሆናል። ኤርትራውያንም ጭምር በሽብርተኝነት እየከሰሰ ነው። ትግርኛ ሲናገሩ እየሰማቸው ፓስፖርት ስለሌላቸው መለያ ካርድ ID ስለሌላቸው ተጋሩ ናቸው እያለ በርካታ ኤርትራውያንም እያሰረ ነው። እና በዚህ ጉዳይ ያገኘው መረጃ አለ? ዛሬ ስትከታተሉ እንደነበረ ሰምቻለሁ።
አዎ፣ ብዙ ሰዎች መረጃ እያደረሱን ነው የሚገኙት። ብዙ የትግራይ ተወላጆች ንብረታቸው በግልጽ በጠራራ ፀሐይ እየተዘረፉ ነው ገንዘባቸው። ቅድም የገለጽከው ነገር ትክክል ነው መረጃው። ከዚህ በዘለለም በመከላከያ በፌዴራል መስሪያ ቤቶች የሚሰሩ የትግራይ ተወላጆች ከስራ እንዲባረሩ ተደርገዋል። የቁም እስረኛ ሆነዋል። ከዛም ባለፈ በአየር መንገድ የሚሰሩ በደህንነት የሚሰሩ የትግራይ ተወላጆች እንዳይንቀሳቀሱ ተደርጓል። በተለይ የአየር መንገዶች እና ሆስቴሶች፣ flight attendant ኦች ከአገር እንዳይወጡ ተከልክለዋል። እነዚህ ሁሉ ግፎች እየተፈጸሙ ነው ያሉት። በነገራችን ላይ የእርስ በርስ ጦርነት ብቻ ሳይሆን ወደ ዘር ማጥፋት ተግባርም ነው እየተገባ ያለው። ባለፈው ገልጸናል። Coded የሆኑ ንግግሮች አድርገዋል። የትግራይ ተወላጆች እንትን እንዳትሉ፣ በአካባቢያችሁ ያሉ ለሌሎች ኢትዮጵያውያን ሲሆን በአካባቢያችሁ ያለ እንትን ተቆጣጠሩ፣ ተመልከቱ፣ ተከታተሉ ይባላል። ለትግራይ ተወላጆች ደግሞ ትግራይ ተወላጆች እንትን እንዳትሆኑ፣ እንዳይሰማችሁ፣ በነፃነት መንቀሳቀስ ትችላላችሁ ይባላል። ስለዚህ ሆን ተብሎ coded የሆነ በኮድ ጭምር የትግራይ ተወላጆች target እንዲደረጉ የማድረግ የሚዲያ ፕሮፓጋንዳ ተሰርቷል። በነገራችን ላይ አሁን ሆነን እየተናገርን ነው እንጂ ላለፉት 3 ዓመታት የተሰራው የሚዲያ ፕሮፓጋንዳም ቀላል አይደለም። ሁሉም አጋጣሚ የሚጠብቅ መጥፎ ስራ የሚሰራ ሰው አለ። በዛ ልክ ደግሞ ጥሩ የሆነ ደግሞ የዚህን ስርዓት መጥፎነት ተረድቶ የትግራይ ተወላጆችን በመተባበር ላይ የሚገኝም ህብረተሰብ አለ። በዚህ አጋጣሚ ይህ የትግራይ ተወላጆች እየደረሰባቸው ያለ ነገር በጣም ያሳዘናቸው ብዙ ሰዎች አሉ። ስህተት እንደሆነ ድርጊት በብዙ ተቀጽላ እና እንትን ታፔላ እየተለጠፈባቸው እየታሰሩና እየተያዙ ያሉ ሰዎች የሚያውቋቸው በግል እንደዛ አይነት ሰዎች እንዳልሆኑ ነው የሚናገሩት። ግን ስርዓቱ ቅድም እንደነገርኩ የእርስ በርስ ጦርነት ውስጥ መግባቱን፣ አብይ የእርስ በርስ ጦርነት መለኮሱ፣ ቅድም የዘረዘርኩልህ ነገሮች እንደተጠበቁ ሆነው አንድ በተደጋጋሚ ትገለጻለች። ህወሓት ላይ ነው፣ ህወሓትም ሆኖ የተወሰነ አንድ ቡድን ላይ ነው ያተኮር ነው ይባላል። ይሄ አውሮፕላን ጭኖ መላክ፣ አውሮፕላን የጦር አውሮፕላኖች፣ ጦር ጄቶች መላክ በአንድ ሀገር ግዛት ውስጥ እደበድባለሁ፣ civilian ም target ሊደረጉ ስለሚችሉ ተጠንቀቁ ብሎ በአደባባይ መናገር ምን አይነት እብደት ነው? መብራት ተቋርጧል፣ ስልክ ተቋርጧል፣ ኢንተርኔት ተቋርጧል። በዚህ በሰለጠነ ዘመን ለዛው በዓለም አቀፍ ሕግ የሚያስጠይቅን ጭምር ማለት ነው። ይህ ሁሉ ተደርጎ በላዩ ላይ አውሮፕላን ድብደባ ተጨምሮበት ሊደርስ የሚችለው ጠባሳና የስነ ልቦና ጫና አስበው እንግዲህ የአውሮፕላን እንትን በትግራይ ፖለቲካ ያለው ጠባሳ ቀላል አይደለም። አንዳንድ በህይወት ያሉ ያንን ዘመን ያዩ በደርግ ጊዜ አሁንም ድረስ ያ ህሊናቸው ውስጥ ተቀርጾ የቀረ የመደንገጥና ስነ ልቦናዊ እንትን ችግር ያለባቸው ሰዎች አሉ። ከዛ በዛ ላይ እንደገና አሁን በየአካባቢው የሚኖረው የትግራይ ተወላጅ በዚህ ደረጃ ማንከራተት፣ ቋንቋን እየለዩ ኤርትራውያንም ጭምር ማለት ነው። ኤርትራ ተወላጆች አሉ፣ ትግርኛ በመናገራቸው ምክንያት ኤርትራውያን እየደረሰባቸው ያለ ችግር አለ። በየአካባቢው እየተንገላቱ እየታፈሱ ነው። እነሱ ከዚህ አልተረፉም። እና እጅግ ዘርን መሰረት ያደረገ በዚህ ደረጃ ማለት ነው፣ ማንነትን መሰረት ያደረገ፣ ኢላማ ያደረገ የዘር ማጥፋት ተግባር ነው እየተፈጸመ ያለው። በተለይ ደግሞ በዓለም አቀፍ ሕግ ሊያስጠይቅ የሚችል የጦር ወንጀለኝነትም ጭምር ማለት ነው። የእርስ በርስ ጦርነት ቀስቅሰ አውሮፕላን እየጫንክ የጦር አውሮፕላኖች በመላክ በመደብደብ ኤሌክትሪክ፣ ኢንተርኔትና ስልክ ግንኙነት እንዳይኖር፣ ከዛ ውስጥ መረጃ እንዳይኖር ሆን ብለህ ይህንን ነገር በማድረግ የሚፈጸም ድርጊት ነው። የጦር ወንጀል ነው። በላዩ ላይ ደግሞ የዘር ማጥፋት፣ ዘርን ትግራይን እንደ ትግራይ እንዲጠፋ የማድረግ ተግባር ነው። በሁሉም አካባቢዎች ጦር አሰማርተህ የኤርትራ መንግስት ደግሞ በዚህ ጉዳይ እንዲሳተፍ አሁን አንዳንድ የአብይ አመራሮች፣ በዚህ አጋጣሚ የኦሮሞ ተወላጆች በጣም አመስገን ፈልጋለሁ። የአብይ የብልጽግና ተላላኪ አመራሮች በኦሮምኛ የሚያደርጉት ጭምር ንግግር እየተረጎሙ እያቀረቡ ነው። በጣም አደገኛ የሆነ ንግግር ነው እያደረጉ ያለው። የሚያስቀው ግን የኦሮሞ ህዝብ ለእንደዛ አይነት ቦታ የለውም እንጂ የሚቀሰቀሰው ቅስቀሳ የኦሮሞ ህዝብ ተነስቶ በአካባቢው ያለ የትግራይ ተወላጅ እንዲፈጅ የሚቀሰቅስ ነው። ችግሩ ግን አሁን እንትኑ ሌላ ነው ያለው፣ ፖለቲካው ሌላ ነው። የኦሮሞ ተወላጆች የትግራይ ተወላጆችን የሚንከባከቡበት ፖለቲካ ነው ያለው አሁን። በዚህ ረገድ ከፍተኛ የሆነ ስራ ሰርተናል። ከፍተኛ የሆነ ስራ ተሰርቷል በኦሮሞ ተወላጆች ጭምር። አሁን ራሱ በትግራይ ላይ የታወጀው ጦርነት ይቁም የሚል የማህበራዊ ሚዲያ ቅስቀሳ ሊያደርጉ በዝግጅት ላይ እንደሆኑ መረጃው አለኝ። በየአካባቢው ያሉ የኦሮሞ ተወላጆች ለትግራይ ተወላጆች እንክብካቤ እያደረጉና ከመንግስት ጥቃት እየታደጓቸው እንደሆነ መረጃው አለን። ነገር ግን ይህ ስርዓት ሆን ብሎ ኢሳያስ ጭምር ሊያግዘን ዝግጁ እንደሆነ ነግሮናል የሚሉ በግልጽ በአደባባይ የሀገር ክህደትና ባንዳነት ሳያሳፍራቸው የሚናገሩ ሰዎች ተፈጥረዋል። የኦሮሞ ተወላጆች እንደዛ እያደረጉ እያሉ በዚህ ተቃራኒ ደግሞ የአማራ ፖለቲከኞችና አክቲቪስቶች social media ላይ ቅድም ያየኸው አይነት ነገር እየለጠፉ ርስት የማስመለስ እንትን ከተማ ተቆጣጠርን እያሉ የውሸት ምስሎችን በመፈብረክ ጭምር ተሰማርተው ታያለህ። እና አገሪቱ ወደ ምን አይነት አቅጣጫ ነው እየወሰዳት ያለው ይሄ ሰው ብትል፣ ይህ የአእምሮ ችግር ያለበት አብይ የተባለ ግለሰብ የእርስ በርስ ጦርነት፣ የዘር እልቂት፣ የዘር ፍጅት እንዲፈጸም፣ ምክንያቱ እንደምታውቀው አንድ ማህበረሰብ ዘግተህ፣ ምግብ ከልክለህ፣ መድኃኒት እንዳይገባ አድርገህ፣ የመሰረተ ልማት አገልግሎቶች ኤሌክትሪክ፣ electricity፣ ስልክ፣ ኢንተርኔት ዘግተህ መጨፍጨፍ የጦር ወንጀለኝነት ነው። ወለጋ ላይ ይህንን ነገር ፈጽሞታል። የወለጋው የሚለየው ምንድን ነው? በጠላት በሁሉም ዙሪያ መለሽ ጠላት የሚባሉ አካላት አሰማርቶ አይደለም። አሁን ትግራይ ላይ የሆነ ያለው ጠላት ነኝ የሚል ሁሉ፣ ትግራይን እጠላለሁ የሚል ሁሉ አሰልፎታል። በኤርትራ በኩል እብድ ኢሳያስ አለ። በአማራ በኩል ደግሞ ጎንደርን ሄደህ መሬትን አስመልስ በሚል ቅስቀሳ አሰማርቶ እንደዚህ አይነት ተግባር እየፈጸመ ነው። ስለዚህ ከእርስ በርስ ጦርነትን በዘለለ የዘር ማጥፋት ወንጀልም ነው እየተፈጸመ ያለው። Ethnic profiling እየተፈጸመ ነው። በማንነታቸው ምክንያት ሰዎች እየተለዩ፣ የእምነት አባቶች ሌላው ቢቀር የማይደፈር የምትለው እንኳ ለዘመናት ሰዎች አክብረውት ሲያልፉት የነበረ ነገር የእምነት አባቶችን ጭምር የማዋከብና ለአደጋ የማጋለጥ፣ ህይወታቸውም ሊያልፍ የሚችልበት ሁኔታ ሊፈጠር ይችላል። እንደዚህ አይነት ተግባራቶች እየፈጸመ ያለ ወንጀለኛ ግለሰብ ነው አብይ። አገሪቷንም ደግሞ ወደ እርስ በርስ ጦርነት ከቷታል። ይሄ የዓለም አቀፍ ማህበረሰቡ አሁን በሚገባ አውቋል።
የጎንደር ተወላጆች ሚና በዚህ ረገድ ምን መሆን አለበት? እንግዲህ አሁን በደንብ አድርገህ የገለጽከው ነገር አለ። ባጫ ደበሌ በአፋን ኦሮሞ ኦቢኤን ጋር ሄዶ የተናገረው አቢሲኒያውያን እርስ በርሳቸው ሲዋጉ እኔ እንድመራ ተመርጫለሁ ብሎ ኦሮምኛ የማይሰማ ኢትዮጵያዊ እንደሌለ አስመስሎ ኦሮምኛው ተተርጉሞ ትግራዋዩም አማራም አይሰማውም ብሎ ገምቶ ላይሆን ይችላል። በስሜት ተነሳስቶ ሁሉም ይሄ ለታሪክ የሚቀመጥ ንግግር ነው። አብይ አህመድም እንደ አገር መሪ ነኝ ብሎ ሳያስብ ሁሌ ሁሌ አክቲቪስቶች ሁሌ የሚጠቀምበት ቋንቋ የተስፋፊነት ህልም ያለው ቡድን ብሎ የጎንደርን ህዝብ እንዲነሳሳ ግባ በለው፣ ራያን አስመልስ፣ ወልቃይትን አስመልስ፣ ከዚህ በላይ ወርቃማ እድል አታገኝም፣ ስለዚህ ግባ ብሎ ጥሉ ከአብይ ጋር የትግራይ ህዝብ ጥል ከአብይ ጋር ሆኖ እያለ ክልሎችን እያሳተፈ ክልሎች ምንም አይነት legitimate የሆነ ጥያቄ ሳይኖራቸው የወልቃይት ጉዳይ ቢኖር እንኳን አብይ እመራዋለሁ በሚለው መንግስት መሰረት በህጋዊ መንገድ መፍታት ሲገባ ግን በዚህ አጋጣሚ የአማራን ህዝብ ካላነሳሁትና against ትግራይ ካልተነሳሳ መቼም አላገኘውም ብሎ እንደሚሆን ምንም ጥርጥር የለውም። ሁላችንም በዛ understanding እንደዚህ አይነት understanding ነው ያለና የጎንደር ተወላጆች ሚና ቀደም ሲል ትንሽ ነካክተዋል። የተጀመረ እንቅስቃሴዎች አሉ። የጎንደር ተወላጆች ሚና ከዚህ አንጻር ምን መሆን አለበት? ዛሬ በትግራይ ቴሌቪዥንም በድምፅ ወያኔም ጥሪዎች ሲቀርቡ ነበር። እባካችሁ ገበሬ አትላኩ ተብሏል። የትግራይ ክልል መንግስት ገበሬ አትላኩ፣ ገበሬ አትላኩ ማለት ያው ምክንያቱ ይታወቃል። ገበሬ አትላኩ፣ ጥላችን ከአብይ ጋር ነው። አብይ ራሱ ይግጠመን፣ አብይ ራሱ አለኝ በሚለው ኃይል ያሰማራና ይግጠመን፣ ጉዳያችን ከአማራ ህዝብ ጋር አይደለም። ይሄ ታሪካዊ ስህተት እየተፈጸመ ነው ከአማራ ህዝብ አካባቢ። ይሄ ለአብይ ስልጣን ሲባል የአማራ ህዝብ ለብቻው የሚሞትበት ምክንያት የለውም። ጥሪ ተደርጓል። ዛሬ የተወሰነ ማህበራዊ ሚዲያ አይተሃል። ገበሬው እንዲመለስ ልዩ ኃይሉ ግን እንዲቀጥል፣ even ልዩ ኃይሉ ምክንያት የለውም ከትግራይ ጋር የሚዋጋበት፣ ግን አብይ የተመስገን ጓደኛ ስለሆነ ግባ ብሎ ልዩ ኃይሉን ለማስገባት ምንም ወደኋላ አይልም። ሆኖም ግን ጥሪ ቀርቧል። በመከላከያ በኩልም ጥያቄ የ Northern Command የሰሜን እዙ ከገበሬ ጋር ገበሬ አትላኩ፣ ከኛ ጋር የሚመጣጠን ሰው እንትን አይደለም፣ ተዋጊ አይደለም የሚል ከትግራይ ጋር አብሮ በአንድ command ውስጥ ስላለ እንደዚህ አይነት በዓለም አቀፍ ሕግም በጣም ተገቢ ያልሆነ ጉዳይ ስለሆነ በጣም ተመጣጣኝ የሆነ አቅም የሌላቸው አካላት ውጊያ መግባት ስለሌለባቸው ገበሬውን የጎንደርን ገበሬ አትላኩብን የሚል ጥሪ በድምፅ ወያኔም በትግራይም ተላልፏል። በተሻለ አቅም ጦርነት ለማስቀረት ነው ትግላችን። ሆኖም ግን እናደርጋለን ካላችሁ እንኳን ህዝቡን አታስገቡት፣ ገበሬውን አትክተቱት የሚል ጥያቄ እንትን ጥሪ ቀርቧል በትግራይ በኩል። ያም ሆኖ ግን strong የሆነ message መተላለፍ አለበት ለጎንደር ህዝብ። ፕሮግራማችን በሳተላይት የሚከታተል በርካታ ኢትዮጵያውያን ስላሉ ትግራይ ጭምር መብራት ትግራይ ውስጥ ገብቷል። Already በትግራይ መንግስት ጥረት፣ ከፍተኛ ጥረት በአስቸኳይ ከትላንት ጀምሮ ገብቷል። ስለዚህ ትግራይ ይደመጣል። የጎንደር ተወላጆች በዚህ ረገድ መውሰድ ያለባቸው ጥንቃቄዎች እና ህዝባቸው ላይ ማሳረፍ ያለባቸው pressure በግልጽ መገለጽ አለበት እና እዚህ ላይ ትኩረት አድርገን መልዕክት ብናስተላልፍ ጥሩ ነው።
ታስታውስ እንደሆነ ስታሊን፣ አብይ ጦርነት እንዳወጀ TMH ላይ በእንግሊዝኛ፣ በአማርኛ እና በትግርኛ ፕሮግራም ሰርተን ነበር። እዛ ላይ ወጥቼ በዋናነት አተኩሬ መልእክት ያስተላለፍኩት ለአማራ ህዝብ ነበር። ይሄ ጦርነት አብይ በራሱ አይፈጽመውም። አብይ ራሱ አይዋጋም። የሚዋጋ ኃይልም የለውም። አብዛኛው ኃይሉ ተወስዷል። አብዛኛው ኃይሉ already የሰሜን እዝ ነው። የመከላከያ ኃይል ከትግራይ ጋር side አድርጓል። ስለዚህ አብይ ራሱ የሚዋጋው ውጊያ የለውም። አብይ የፖለቲካ ቅቡልነቱ፣ ህጋዊ ቅቡልነቱ ያበቃ ሰው ነው። የቀድሞ ጠቅላይ ሚኒስቴር ነው። ስልጣኑ አብቅቷል። ምናልባት መጀመሪያ አካባቢ የጫጉላ ሽርሽር በነበረበት ጊዜ ሁሉም እንትን ባላለበት ጊዜ ሊሆን ይችላል። አሁን ሁሉንም አስኮርፏል። ኦሮሞው በአብይ ላይ ተነስቷል። በነገራችን ላይ በዚህ አጋጣሚ ኦሮሚያ ላይ ኃይለኛ ፍልሚያ ነው ያለው አሁን በመንግስት በብልጽግና ታጣቂዎች እና እኔ የመንግስት አልላቸውም፣ የአንድ ድርጅት ታጣቂ ናቸው እና በህዝቡ ማለት ነው፣ አልገዛም እምቢ ባዩ ህዝብ ማለት ነው። እና ከኦሮሞ ህዝብ ተተፍቷል። ሌላ አካባቢዎችም ላይ ተቀባይነት የለውም። ስለዚህ አብይ የመጨረሻ የነበረው በስልጣን ላይ ለመቆየት የአብይ ultimate goal ኡ ስልጣን ነው። ምንም ጥያቄ የለውም። አብይ ሌላ አላማ የለውም። ስልጣንን እንደ ግብ ቆጥሮ የሚንቀሳቀስ ሰው ነው። በዛ ስልጣን ምን እሰራለሁ የሚል ባጭሩ ጭንቅላቱ ላይ ልታገኘው አትችልም። ምክንያቱ አቅም የለም። ስለዚህ ultimate goal ኡ እነዚህን ህዝቦች ማግዶ ስልጣን ላይ መቆየት ነው። ይሄ ለማድረግ ደግሞ በተለያዩ አካባቢዎች የአማራ ተወላጆች እንዲጠቁ ተደርገዋል። እነዚህ የተጠቁ የአማራ ተወላጆች የሚነገራቸው በተደጋጋሚ የሆነ አካል ነው ይህንን ነገር እያደረገ ያለው የሚል ድግግሞሽ ያለው ክስ ይቀርብ ነበር። ከዛ ጀምሮ ነው አቅጣጫ ወዴት እየሄደ እንደሆነ መረዳት የነበረባቸው የአማራ ተወላጆች። የሆነ አካል የሚያጠቃ ከሆነ መንግስት የማንን አፍሮ ሲያበጥር ነው፣ የማንን ጎፈሬ ሲያበጥር ነው ይሄ አካል መጥቶ ሰው እየጎዳ ያለው? የዜጎችን ደህንነት የመጠበቅ ብቸኛ ኃላፊነት ያለበት መንግስት ነው። ስለዚህ ይሄ ድርጊት እንትን ማለት አለበት። ከዛ ደግሞ በዘለለ ይሄ እንደዚህ ያደረገ የሚለው ኃይል መንግስት ማን ያመጣው? ማን የፈጠረው? ስለዚህ ይህንንም ማየት ያስፈልጋል። እና አብይ ultimate goal ኡ በስልጣን ላይ ለመቆየት የአማራ ህዝብን ማግዶ፣ አሁን ገበሬዎች የሚሄዱት እንዳልከው ተዋጊዎች አይደሉም። አንድ ገበሬ አስበው አሁን ዘመናዊ መሳሪያ ለመያዙ አይደለም፣ or ዘመናዊ ልብስና ቦቲ ከስክስ ጫማ ለማድረጉ ወታደራዊ ልብስ አለመልበሱ አይደለም። አንድ ሰው እኮ ወታደር ተብሎ ለውጊያ እንዲዘጋጅ የሚያልፋቸው ውጣ ውረዶችና ስልጠናዎች አሉ። እነዚህ ገበሬዎች ሞፈር ከመጨበጥ ያለፈ፣ እርሻ ከማረስ፣ አረም ከማረም ያለፈ፣ ከማጨድ ከዚህ ያለፈ ሚና የላቸውም። ስለዚህ እንደ human shield ነው እያገለገሉ ያሉት። ይሄ ህዝብ እንዲያልቅ የተፈረደበት አብይ አህመድ ስልጣን ላይ እንዲቆይ በማሰብ ነው። ስለዚህ በዛን ቀን ወዲያውኑ ወጥተን መከላከያ ተጠቃብኝ፣ የእናት ጡት ነካሾች ምናምናም ብሎ ከዘባረቀ በኋላ ወጥተን ምንድን ነው ያልነው? በመጀመሪያ እሳቱ ላይ ተወርውሮ እንዲላክ የሚደረገው የአማራ ህዝብ እንደሆነ እኔ 100% መረጃው ነበረኝ። እና ወጥቼ ስናገር አንዳንድ የአማራ ልጆች ቀለዱበት በወቅቱ። ምናልባት የኔን ንግግር ቢደመጥ ኖሮ አሁን እኔ እናንተ ስንነጋገር ያኔ በህይወት የነበሩ አሁን በህይወት የሌሉ ሰዎች አሉ። አሁን አፈር ውስጥ የተቀላቀሉ ማለት ነው።
አስበው። ያኔ እኔ ስናገር እዛ ላይ ወጥቼ አብይ አህመድ ያንን ንግግር ካደረገ በኋላ አብይ ራሱ አይዋጋም ይህንን ውጊያ። አብይ የአማራ በተለይ ደግሞ የጎንደርን ህዝብ ስሜት ቀስቃሽ የሆኑ ፕሮፓጋንዳዎች ሰርቶ ግፋ በለው እንደሚለው፣ አንዳንዱ ወደ ታሪክ በመመለስ ጭምር ታሪክን በመጥቀስ ሊያነሳሳው እንደሚችል፣ አንዳንዱ የርስት ምናምን የሚል ጭምር ጨምሮ ማለት ነው። ርስትህን ታስመልሳለህ፣ መሬትን ታስመልሳለህ በሚል ማለት ነው እንደሚያስገባው ስለማቅ ነው። ያኔ no፣ የአማራ ህዝብ ይህንን ነገር እምቢ ሊል ይገባል። በምንድን ነው የተወሰደው? ግን ያ በምንድን ነው የተተረጎመው? እንደ ፍርሃት ነው የተወሰደው። እኔ ምንም የሚያስፈራ ነገር አለ? ምንም የምፈራው ነገር የለም። እኔ እንደ ፍርሃት ተወስዶ አይ እንግጠም ብላችሁ የለ እንግጠም እንጂ ወደሚል ንግግር ነው የገቡት። ሲጀመር መግለጫው ካየኸው የመከላከያ ኃይል ተጠቃብኝና የመከላከያ ኃይል እርምጃ ሊወስድ ነው ከተባለ ይህ የመከላከያ ጉዳይ ነው ማለት ነው። መሬት ላይ ግን የሆነው ምንድን ነው? መከላከያው ከትግራይ ጋር side አደረገና የትግራይ ህዝብ ለውጭ ወራሪ ለአብይ ጥቃትም አሳልፌ አልሰጥም አለ። ሌላ አካባቢ ላይ እየተፈጸመ ያለ ግድያ፣ ጭፍጨፋ በመከላከያ ሰሜን እዝ ላይ አይፈጸምም ተባለ። ሂደቱ ደግሞ እየተሰራ የነበረው ሴራ ይከታተሉ ስለነበር የሚደረጉ የ military እንቅስቃሴ፣ ምክንያቱም መከላከያ እኮ መከላከያ ነው። ዝም ብሎ መዋጋት ብቻ አይደለም፣ የመረጃ ስራም ይሰራል። እንደምታውቀው መረጃዎችን ይሰበስባል። ስለዚህ በኤርትራ መንግስትና በአብይ እየተደረገ የነበረ እንቅስቃሴ የሰሜን እዝ ያውቁ ነበር። የትግራይን ህዝብ ደግሞ አሳልፎ መስጠት አይፈልጉም። የኢትዮጵያ ሉዓላዊነት ደግሞ አሳልፎ መስጠት አይፈልጉም። ምክንያቱ ህገ መንግስታዊ ተልኳቸው ነው። የትግራይን ህዝብ የመጠበቅ፣ የሀገሪቷን ሉዓላዊነት የመጠበቅ ጉዳይ፣ ህገ መንግስቱን የመጠበቅ ጉዳይ። አሁን እየተነገረ ያለው ምንድን ነው? አማራ ጎንደር የጎንደር ገበሬ ሄዶ እዛ ያልቃል። የሚነገረው ምንድን ነው? በፕሮፓጋንዳ ህገ መንግስት ለማስከበር ነው ምናምናም ይባላል። እውነት እንነጋገር ከተባለ አማራው እየታገለ ነው 20 ምናምን ዓመት አሁንም ቀጥሏል የሚሉን እና አብን የአማራ ፖለቲከኞች ህገ መንግስቱን ለመቀየር አይደል እንዴ? አማራ እየታገለ ያለው ምንድን ነው እንዴ? የአማራ ትግል ምንድን ነው በኢትዮጵያ? አንተ ስታሊን አሁን ብዙ ህዝቦች የራሳቸው ጥያቄና ትግል አላቸው ይባላል። የኦሮሞ ህዝብ የራሱ የሆነ ጥያቄና ትግል አለው። ሌሎቹም ሌሎቹም። የአማራ ህዝብ በይፋ የሚታወቀው ጥያቄ አለው ተብሎ ፖለቲከኞቹ የሚነግሩን፣ የአማራ ህዝብ ይሁን አይሁን I don't know፣ ግን ፖለቲከኞቹና አክቲቪስቶቹ የሚነግሩን የሚዲያ ሰዎች ህገ መንግስቱ መቀየር አለበት ነው። ህገ መንግስቱን ለማስከበር ነው ጦር ወደ ትግራይ የላኩት ነው እያለ ያለው አብይ። ይሄ አንዳንድ የአማራ ተወላጆችን በሚዲያ ሲገልጹት ስሰማ ነበር። ይሄ እንኳን ልብ ብሎ የሚያስተውል ሰው የለም። እንደገና ጦር ላይ እርምጃ ተወሰደ ብሎ የሄደ ሰው ሰሜን እዝ ከትግራይ ጋር ነኝ ሲል በቃ እዛ ላይ ማለቅ ነበረበት ጉዳዩ። አንድ የሰሜን እዝ ጋር ሄጄ አልጋፈጥም ነው። ዘመናዊ የሰለጠነ የታጠቀ ከባድ መሳሪያ ያለው ግዙፍ ሰራዊት ጋር ሄጄ አልጋፈጥም ነው። ከፈለክ አብይ ሄደህ ተጋፈጥ ነው። አንድ ሁለተኛ መከላከያ ተመታ ተነስ ነው የተባልነው። መከላከያችን ምናምን ሁላ እኮ አለ፣ ደማችን ለመከላከያችን። ያ ደም ግን ለጎንደር ገበሬዎች ነው ሲዋጣ የነበረው፣ ለመከላከያ አይደለም። መከላከያማ ተው ገበሬ አትላኩልን እያለ ነው ቅድም እንደገለጽከው። መከላከያማ ሰሜን እዝ የትግራይን ህዝብ አሳልፌ ለጥቃት አልሰጥም አብሬው እታገላለሁ ብሎ ወስኗል። የተጠቃ መከላከያ የለም እኮ። ስለዚህ ለመከላከያ ድረስለት ተብሎ የተቀሰቀሰው መጨረሻ ላይ በምንድን ነው የተቋጨው? ና ርስትህ አስመልስ። አንዳንዶቹ እኮ መከላከያ ተነካ ሲባል ብሔር ብሔረሰቦችም ጭምር even የ PP ቢሆኑም ማለት ነው፣ የብልጽግና ካድሬና አሻንጉሊቶች ቢሆኑም አንዳንዶቹ እኮ question ማድረግ ጀምረዋል። Even በህወሓት ላይ ቅሬታ ያላቸው ጭምር ምንድን ነው ያሉት? እንዴ መከላከያ ተመታኑ ተነሱ ተባለ። ኦ ህወሓት እንደዚህ ያደረገ ይሄማ ትልቅ ጥፋት ነው፣ ሳያውቁ ማለት ነው፣ ሳይገባቸው የሆነው ትግራይ ላይ የሆነው ነገር።
የሙሉቀን አይተው ከሆነ አሉላ፣ ካላቋረጥኩ፣ ሙሉቀን ተስፋው የምታውቀው የአማራ አክቲቪስት እና ግፋ በለው እያለ የነበረ ምን ብሎ ነው ትላንት የጻፈው?
የጎንደር ተወላጅ።
ብታምኑም ባታምኑም ተዋርደናል። ጎንደር ሆስፒታል ያለው ነገር ያስፈራል። ለካ እች መናጢ ትህነግ በሜዳችን ጉድ ሰርታናለች ብሎ ነው post ያደረገው ሙሉቀን። ይህ የሚያሳየው እኛ እያወቅን እንኳን ምን እየሆነ እንዳለ መሬት ላይ እንኳን እያወቅን ወንድም ወንድሙን እየገደለ እንደሆነ፣ ወንድም ወንድሙን እያቆሰለ እንደሆነ ተገንዝበን ለሚዲያ ፍጆታ መዋል የለበትም ብለን ደብቀን እየሄድን ነው። ግን ራሳቸው ግባ በለው እያሉ ተመልሶ ደግሞ ለህዝባቸው የህዝባቸው ሞራል እንኳን ሳይጠብቁ እንደዚህ አይነት ነገር ነው እየጻፉ ያሉት። መቀጠል ትችላለህ አሉላ።
ምን መሰለህ፣ እኔ ልንገርህ፣ በአብይ ቅጥረኛ ሆነው የ social media የሚሰሩ እየተከፈላቸው ለሆዳቸው የሚሰሩ ሰዎች እና አንዳንድ ስሜተኛ የርስት አስመላሽ ኮሚቴ ምናምናምን ውስጥ ያሉበት፣ እነሱም በነገራችን ላይ ብር ተመድቦላቸው ነው የሚንቀሳቀሱት። ታስታውስ እንደሆነ ኮሎኔል የወልቃይት እንትን አስመላሽ ነኝ የሚለው ኮሎኔል ደመቀ ዘውዱ የደራ አስመላሾች ጋር አብሬ አልሰራም አለ። ምክንያቱ በወልቃይት ትግራይ ላይ በምናነሳው ጥያቄ የኦሮሚያ ብልጽግና በጀት ይሰጠናል ብሎ ነው የተናገረው። ደራ ላይ ጥያቄ ካነሳን ብልጽግናዎች የኦሮሞ ፖለቲከኞች የሚሰጡን ድጋፍ ይቋረጣል ብሎ ነው የጠየቀው። የእንትን ያለው የደራ ኮሚቴዎችን አብረን አንሰራላቸው። ምክንያቱም
ሽመልስ አይሰጠውም ብር።
የሽመልስ ድጋፍ፣ የሽመልስ አብዲሳ ማለት ነው። ብአዴን ታስታውስ እንደሆነ እነዚህ ኮሚቴዎች በጎንደር በምናምን አቋቁሞ መጀመሪያ በወልቃይት ጀመረ፣ ከዛ የራያ ጨመረ፣ ከዛ የመተከል፣ ከዛ የደራ ብሎ መጨረሻ ላይ ማቆሚያ የለውም። ዱባይ ሊደርስ ነው። በእንደዛ አይነት አካሄድ ሳውዲም ሊገባ ነው፣ የመንም ሊገባ ነው። ከዛ ምን አላቸው? በቃ ተውትና ይሄ የአካባቢዎችን village ኦች እየጠራችሁ ተውትና የአማራ ማንነት አስመላሽ በሉት። የአማራ ማንነት አስመላሽ ደግሞ እንደምታውቀው ማቆሚያ የለውም። ሁሉም የሀገሪቱ ክፍል የኔ ነው ባይ ነው። እንትን በፊት እንዲህ ነበረ ስሙ፣ አሁን የተቀየረው ርስታችን ነበር።
አክሱም ጽዮን ጭምር ነው።
ሁሉም ነው የሚጠይቁት። ሁሉም ኦሮሚያ እንዳለ ርስታችን ነው የሚሉት። እና አንዳንድ በ PP level እንኳ አስበው በብልጽግና ካድሬዎች ማለት ነው፣ በየክልሉ ያሉት፣ በእነዚህ በተለይ ታዳጊ ክልሎች ያሉት እና አፋር፣ ቤንሻንጉል ምናምን ያሉት፣ እንዴ እኛ እኮ ህወሓት የመከላከያ ፌዴራል አጠቃች ተብሎ ተነሱ ተብለን ነው መግለጫ የሰጠ ነው። አሁን ግን የምናየው የአማራ ርስት እናስመልሳለን እያሉ እየዘመቱ ነው። እንዴ ይሄ ነገር እንደዛ የሚቀጥል ከሆነ ነገ ጠዋት ተነስተው ወደ አፋር መዝመታቸው አለመዝመታቸው ምን ማረጋገጫ አለን ነው ያሉት። እንደዛ እኔ አይቻለሁ። የብልጽግና እንዲያው even የአብይ እንትን ተቀብለው ተቃዋሚ ሆነው የጋራ ምክር ቤት ላይ የሚሰሩ መናገር ጀምረዋል። Even የፈንቅል ሳይቀር፣ የትግራይ ፈንቅል ምናምን የሚሉ ስብስቦች ሳይቀሩ እየወጡ ፌስቡክ ላይ እንዴ ትግራይን የመውረር ተግባር ነው እንጂ እኛ እኮ መከላከያ የሀገር ጡት ነካ እናት ጡት ነካሽ ከሃዲዎች ተብሎ ነው ህዝቡ የተቀሰቀሰው። በሂደት ግን ርስታችን ልናስመልስ እየሄድን ነው ተብሎ ነው የጎንደር ገበሬ አለ ቦታው ላይ እንዲገባ የተደረገው። በመጀመሪያ ግን እኛ ወጥተን ምንድን ነው ያልነው? ይሄ ነገር ተው፣ የሰሜን እዝ ከትግራይ ጋር ወግኗል፣ አይደለም ተጠቃሁ ሊል ከትግራይ ህዝብ ጎን ሆኜ እታገላለሁ ብሏል። ስለዚህ የምትላተሙት ከዚህ ኃይል ጋር ነው። አብይ አማራን ለመማገድ ቆርጦ ተነስቷል። በሁለት level፣ አንድ ከትግራይ ጋር በማጋጨት፣ ሁለተኛ ጎንደር፣ ወሎ፣ ሸዋ፣ ጎጃም ምናምን ብሎ በመከፋፈል፣ ሲቀጥል ደግሞ በሌሎች የአማራ ከአማራ ክልል ውጭ ያሉ አካባቢዎች የሚኖሩ የአማራ ተወላጆች ደህንነታቸው የሚጠበቀው በእኔ ነው፣ እየገደላቸው ያለው እገሌ ነው በሚል ትርክት እንዲጠመዱ አድርጓቸዋል። ይህ አደገኛ ትርክት ነው። በነገራችን ላይ የአማራ ህዝብ፣ እኔ ልንገርህ፣ የአማራ ህዝብ የሚያዋጣው ምንድን ነው ብትለኝ ማለት ነው፣ ከትግራይ የሚለው ይቆይልና ወደዛ እመጣለሁ። የአማራ ህዝብ በኢትዮጵያ የሚከበረው በአንድ መንገድ ብቻ ነው። እሱም በየት ነው ካልከኝ በኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ተተክሎ ሁሉም ህዝቦች ተከባብረው የሚኖርባት ኢትዮጵያ ስትኖር አማራ መንገድ ላይ መተኛት ይችላል። ማንም አይነካው። አብይ ስልጣን ላይ ለመቆየት፣ አምባገነን የሆነ ስርዓት ስልጣን ላይ ለመቆየት በሚያደርገው ፍትጊያ የአማራ ህዝብ ነፃነቱ አይረጋገጥም። በዛ የአማራ ህዝብ በኢትዮጵያ ተከብሮ ሊኖር የሚችለው ሁሉም ህዝቦች የተከበሩባት ኢትዮጵያ፣ ዲሞክራሲያዊት የእኩልነት ኢትዮጵያ ስትኖር ነው። ከዛ ውጭ ያለው አማራጭ መበታተን ነው። የአማራ እልቂት ነው የሚያስከትለው። ከሁሉም በላይ ደግሞ ከፍተኛ ጭፍጨፋ ሊፈጸምበት የሚችል አደጋ የተደቀነበት የአማራ ተወላጅ ነው። ምክንያቱም በሚሊዮኖች የሚቆጠር የአማራ ተወላጅ የሌለበት ክልል የለም፣ ተዋልዷል ከሁሉም ጋር። ይህ ህዝብ እንዲያውም ትልቅ ካፒታል አለው survive ለማድረግ እንደ ህዝብ ማለት ነው። እንዴት በለኝ፣ ትልቁ ካፒታሉ የአማራ ህዝብ ከሁሉም ህዝብ ጋር ተከባብሮ ተዋልዶ የመኖር ጸጋ አለው፣ social capital ኡ አለው። ይሄ እነ አብይ መጥተው እያራከሱበት ነው፣ እየበረዙበት ነው። በቤተ ክርስቲያን ሌሎች እንዲጠሉ እያደረጉት ነው። በስነ ጽሁፍ ሌሎች እንዲሰድብ፣ በኤፍኤሞች ሌሎችን እንዲያዋርድ። አሁን ደግሞ የትግራይ ተወላጆችን መንገድ ላይ እያስቆሙ ሞባይልህ ባንክ account ክፈት፣ ብር አውጣልኝ፣ ወደዚህ እያሳደጉት ነው። ይሄ ለአማራ ህዝብ ችግር ነው ብቻ ሳይሆን ኢትዮጵያ የምትባል ሀገር በቀጣይ አትኖርም፣ በእርግጠኝነት የምነግርህ ማለት ነው። ስለዚህ አንዳንዶቹ አሁን የጎንደር ተወላጅ ነው ሙሉቀን ተስፋው በዚህ ደረጃ እንደዚህ መናገሩ ትክክል ነው። ለምን ብትለኝ እኔ ልንገርህ፣ አንድ እውነት ልንገርህ፣ የጎንደር ተወላጆች ይደውሉልኛል፣ including ትልልቅ ሰዎች የምትላቸው ማለት ነው። Activism ኡ ላይ ያሉ፣ ሚዲያ ላይ ያሉት ይደውላሉ። እኔ ልንገርህ ዛሬ ርስታችን ምናምን ግፋ በለው ያሉ ሰዎች እኔን ደውለው ጦርነት ከተጀመረ የሚያልቀው ህዝብ ነው። ህዝብ የሚያልቅ ብቻ ሳይሆን አብይ ስልጣኑን አደላድሎ አምባገነን ሆኖ ይቀጥላል። ስለዚህ ይሄ የምናስቀርበት መንገድ በትግራይም በአማራም የጋራ መድረኮች ለምን አናዘጋጅም ያሉ ልጆች አሉ። አሁን ግባ በለው ርስትህን እነሱ የመሰላቸውን መሰለ ድንች እንደመላጥ ነው የመሰላቸው። ባጭሩ ዘው ብለው ገብተው አጋጣሚውን ተጠቅመው መሬት ምናምን የሚይዙ ነው የመሰላቸው። አይደለም። ከሰሜን እዝ ጋር ነው የተላተሙት። በግልጽ ልንገርህ፣ በከባድ መሳሪያ ነው እየተመቱ ያሉት። ዝም ብሎ የቀላል እንትን የነፍስ ወከፍ ተኩስ ምናምን አይደለም። ከመኪና የመውረድ እድል እያገኙ አይደለም። ከመኪና እኮ ተኩስ ለመተኮስ እኮ
በነገራችን ላይ አሁን አንድ እዝ ነው ያለው። አሁን ሁለቱም merge አድርጎ በአንድ command ነው የሚታዘዘው። አሁን ሰሜን እዝ የሚባል ነገር የለም። በአንድ command ሁሉም ነገር።
Okay። አንድ ሰው እኮ ለመዋጋት ስታሊን ወርዶ ምሽግ ውስጥም ገብቶ ይሆን የሆነ የሚተኩስበት ቦታ አደላድሎ መሳሪያውን አነጣጥሮ ምናምን ነው። ያ እድል የለም። በመኪና ሆ እያሉ ይመጣሉ። እዛ ላይ እያሉ በከባድ መሳሪያ ይመታሉ። አሁን ይሄ በርስት በምናምን በምናምን የደነፉት ሰዎች መቼ ይሰማቸዋል መሰለ? Honestly ልንገርህ፣ ሰዎች ነን፣ ወደ ራሳችን እናስጠጋው፣ ለእያንዳንዳችንም ይመለከተናል። መቼ ነው መርዶ መምጣት ይጀምራል? እገሌ ያ ገበሬ ዘመድህ እንዲህ ያለው፣ አዎ እዛ ሄዶ ሞተ ቀረ። እገሌ እንዲህ እንዲህ። የኤርትራና የኢትዮጵያ ጦርነት ቁስሉ የተሰማን መቼ ነው? ጦርነቱ ሲካሄድ አይደለም። ከተካሄደ በኋላ እያንዳንዷ ቤት አንኳኳች፣ ሀዘን ማለት ነው። ፍራሽ ፈረሽን። አሁንም እየሆነ ያለው ያ ነው። እነዚህ በጎንደር side ያሉት ሰዎች ደግሞ ግማሽ ወገናቸው የትግራይ ሰው ነው። For your information ግማሽ ትውልዳቸው ትግራይ ነው። እንዲያውም እኔ በታሪክ ጎንደር የጎንደር ሰዎች አሉ ይነግሩናል። አንዳንዶቹ ትግርኛ በደንብ እልም አድርገው የሚናገሩ ሰዎች ናቸው። ትግርኛ በደንብ ይችላሉ። የሆነ ጊዜ ላይም አማርኛ ከመምጣቱ በፊት የዛ ህብረተሰብ የትግርኛ ተናጋሪ እንደነበረ ነው የሚነገረው። መዋለዱ ምኑ ሁሉ ነገሩ እንዳለ ሆኖ የቅርብ ዝምድና ያላቸው ሰዎች አሉ። የጎንደር ሰዎች ሆነው ወንዶች ሆነው የትግራይ ተወላጅ ሚስቶች ያሏቸው ስፍር ቁጥር የላቸው። እዚህ ዳያስፖራ ራሱ የጎንደር ሴቶች ሆነው የትግራይ ተወላጅ ባል ያላቸው ስፍር ቁጥር የላቸው። ስለዚህ social fabric ኡ እየተበጠሰ ነው። እያንዳንዱ ቤት ሀዘን ማንኳኳት ይጀምራል። ያኔ ነው ህመሙም ይሰማል። እኔም November 3 ማታ ላይ እኔ መዓዛ ግደይ እና ኃይለ ሚካኤል ገብረስላሴ ወጥተን ስንናገር አሹፈውብናል። እኛ እናቅ ነበር። ተው ነው ያልነው። ይሄ ነገር ተው፣ ይሄ ነገር እንዳይፈጠር አብይ ይህንን ህዝብ ማግዶ ስልጣን ላይ መቆየት ነው የሚፈልገው ስንል ቀለዱብን፣ አሾፉብን። እኔ ለምን ብያለሁ፣ አንዳንድ ስደውል ለምን የሚማረኩበት እድል አይመቻችም? የሚማረኩበት ሁኔታ ቢኖርስ? ይሄ እንደዛ አይሆንም። በስሜት ነው እየመጡ ያሉት፣ በቃ እየተነዱ። ስለዚህ ያለን አማራጭ በቃ ደግሞ እዛ ላይ ሰራዊቱ በጣም የተደራጀና ዘመናዊ ስልጠና የወሰደ በደንብ ለዛ የተዘጋጀ ነው። ከዛ በፊትም እንደዛ ሲመጡባቸው ይመቷቸው ነበር። በነገራችን ላይ አሁን ወደ እርስ በርስ ጦርነት አብይ ባወጀው በግልጽ ገባን እንጂ ላለፉት 2-3 ዓመታት በየድንበሩ ማዕት ሰው ነበር የሚያልቀው እየተላከ ማለት ነው። ስለዚህ አስበው ከሰኔ 15ቱ የአሳምነው ጽጌ ግድያ በኋላ የነ ዶክተር አምባቸው ግድያ በኋላ ራሱ ያለቀው እኛ ያኔ ያተኮርነው ምን ላይ ነው? እንደ ሚዲያ ላይ፣ እንደ ሚዲያ፣ እንደ activism ም እንደምንም ያተኮርነው big እንትኖች ላይ ነው፣ profile ያላቸው ሰዎች ላይ ነው። Like እነ ዶክተር አምባቸው፣ አሳምነው ጽጌ፣ እነ ምግባሩ ከበደ፣ እነ ጀነራል ሰዓረ መኮንን፣ እነ ጀነራል ገዛኢ አበራ ላይ ነው ያተኮርነው። በዛን ጊዜ በመቶዎች የሚቆጠር ሰው አልቋል አማራ ክልል ውስጥ። ከዛ በኋላ ደግሞ ፋኖን ለመመንጠር፣ ኢመደበኛ የሆነ እንትን ለመመንጠር፣ ለተመስገን ጥሩነህ የተደላደለ የአማራ እንትን መሬት ለመፍጠር፣ እንደፈለገ የሚገዛውና እንደፈለገ የሚዘውረው ህዝብ ለመፍጠር ሲባል በፋኖ ላይ ተዘምቶ ከፍተኛ ቁጥር ያለው ወጣት አልቋል በመከላከያ። ያኔ መከላከያ ለምን አያሸንፉም ነበር? እነዚህ ታጣቂዎች አቅም ካላቸው በመከላከያ ነው ያን ያለቁት። እነ እንጨብጣታለን ያለው መሳፍንት በመከላከያ በሽምግልና እኮ ነው የገባው። በቃ አተኩሱብኝ፣ ገብቼ በቃ ከእናንተ ጋር መሰለፍ እፈልጋለሁ፣ ከእናንተ ጋር ሆኜ እሰራለሁ ብሎ ነው የገባው። በመከላከያ ሲመጡበት ማለት ነው። ያኔ መከላከያን ማሸነፍ ያልቻለ አሁን ቅድም እንደገለጽከው የትግራይም ጭምር ታክሎበት ሌላ ኮማንድ ፖስት የተዋቀረ የተደራጀ ኃይል ጋር ገጥሞ እንዴት ነው የሚያሸንፈው የገበሬ ነው? ነገር ግን አብይ by design ነው ይህንን ነገር እያደረገ ያለው። ጎንደር መመታት አለበት፣ አማራ መበታተን አለበት። ከዛ ያለ ተገዳዳሪ አማራው ደግሞ እንትን ተሰምቶት ማለት ነው ሁልጊዜ አደጋ ውስጥ ነኝ ብሎ በፍርሃት አብይን እንዲደግፍ የማድረግ ስትራቴጂ ነው ተቀይሶ እየተሰራ ያለው። እና ይሄ በወቅቱ እኔ ተው ብዬ ተናግሬያለሁ። አሁን ያ እድል አላገኙም። ያኔ ብንደመጥ ኖሮ ያኔ በህይወት የነበሩ ሰዎች አሁን በህይወት የሌሉ ሰዎች ይተርፉ ነበር። አልሆነም። አሁን አብይን የማዳን ስራ ለአማራ ማን ነው የሰጠው? አማራ ምን በወጣው? የጎንደር ተወላጅ ምን በወጣው? መሬት ምናምንም ካለ እኮ እንዴ ጦርነት ነው እንዴ መፍትሄው? ከጎረቤት ሀገሮች እንኳ በውይይት በድርድር ንፍታ እየተባለ አይደል እንዴ? አይደለም አንድ ሀገር ውስጥ ሆነ ተዋልደ በአንድ ላይ እና እንዲህ ስንናገር ማሾፍ ጥሩ አይደለም። መስማት ማዳመጥ ነው የሚገባው። አብረን መስራት አለብን። በየቤተ ክርስቲያኑ አባቶች አሉ እዚህ ዲያስፖራ ወጥተው ከትግራይ ተወላጆች ጋር አብረን እንስራ ይበሉ። ቤተ ክርስቲያን ውስጥ ያሉ አማኞችን የትግራይ ተወላጆች ይዘው እንትን በሉ ይበሉ። አሁን እየተደረገ ያለው ግን ምንድን ነው? ለአብይ ድጋፍ ለህወሓት አሸባሪ፣ ህወሓትን አሸባሪ በማለት ሰልፍ እንውጣ ነው እየተባለ ያለው። ይሄ እጅግ ያሳዝናል። ይሄ ለአማራ ህዝብ፣ ለጎንደር ህዝብ አይመጥነውም፣ አይገባውም። ስለዚህ መሆን ያለበት ይህ ጦርነት እንዲቆም፣ ገበሬ ከማለቅ እንትን እንዲል እንዲተርፍ፣ እነዚህ የጎንደር ተወላጆች እና የትግራይ ተወላጆች በተለይ በዲያስፖራው ያላችሁ አደራ እምላችሁ ማለት ነው አንድ ላይ ብትሰሩበት፣ በተለይ ሚዲያ ላይ ያላችሁ አውቃለሁ እና አበበ በለው የጎንደር ልጅ ነው ካልተሳሳትኩ፣ ይሄ አዲስ ድምፅ ምናምን የሚል ከትግራይ ተወላጅ ብዙ ጓደኞች እንዳሉት አብሮ አደግ እንዳሉት እሰማለሁ። ልሳሳት እችላለሁ፣ ማስተካከል ይቻላል። አሉ በሚዲያ ውስጥ የሰሩ ካሁን በፊት art ላይ የሰሩ ሰዎች አሉ። ብዙ የትግራይ ተወላጅ ጓደኛ ያሏቸው ማለት ነው። የሚደውሉልን ሰዎች አሉ። ወጥተው በአደባባይ ይህ እብደት ይቁም ማለት መቻል አለባቸው። ካሁን በኋላ ይሄ ነገር ከቀጠለ ኢትዮጵያ የሚባል ሀገር ይኖረናል ማለት ዘበት ነው። የአማራ ህዝብ አደጋ ውስጥ ይገባል። የባሰ ኢትዮጵያ የሚባል ሀገርም አይኖርም። ደም ተቃብቶ ከዛ በኋላ ተመልሶ ሀገር ማስቀጠል ከባድ ነው። ሩዋንዳ ላይ የሆነው ነገር እናውቀዋለን። እስካሁን ድረስ ችግር አለ፣ at any time ሊፈነዳ የሚችል። ስለዚህ የአማራ ህዝብ የሚከበረው የአብይን ስልጣን በማቆየት ለአብይ በመሞት ለአብይ ድጋፍ ሰልፍ በመውጣት ሳይሆን፣ በነገራችን ላይ ሰልፍ እንደዛ ሲወጡለት ለአብይ በአብይ ተጎዳን የሚሉ ህዝቦች ጋር እየተቃቃሩ እንደሆነ ማወቅ አለባቸው። ኦሮሞ ላይ ሰልፍ ወጥቷል። ለምሳሌ አብይ ደግ አደረክ፣ ጃዋር እንኳን አሰርክልን፣ እገሌን እንኳን ገደልክልን ብለው ዘፍነዋል። ይሄ አደገኛ አካሄድ ነው። አብይ አምባገነን ሆኖ የተወሰነ ጊዜ ይቆይ እንበል፣ ዘላለማዊ ሊሆን አይችልም። መውደቁ አይቀርም። በተለይ አሁን ባለበት ሁኔታ ሊቀጥል አይችልም። የአማራ ህዝብ በኢትዮጵያ ህልውናው ዋስትና የሚያገኘው አማራ ከፍጹም ጥፋት እንታደግ ምናምን ብለው ትግል የሚያደርጉ ሰዎች አሉ። ከሌሎች ህዝቦች ጋር በመፋቀር ነው። ይህ የመፋቀር የመቀራረብ የእርቅ ክር እየተበጠሰ ነው። አሁን social fabric ኡን አብይ destroy እያደረገው ነው። በእንደዚህ አይነት ሁኔታ የሚፈጠረው ነገር ምንድን ነው? እንዴት ብለህ ነው ነገ ጠዋት አንድ ሀገር አለን የምትለው? ትግራይም ሀገር መሆኑ አይቀርም፣ ሌላውም ሀገር መሆኑ አይቀርም። ደም ተቃብተህ ማለት። ስለዚህ ልብ ያለው ልብ ይበል ነው የምለው። በአፋጣኝ በውጭ ያሉት የሃይማኖት አባቶች የነዚህ የጎንደርና የትግራይ ተወላጆች አንድ ላይ ቁጭ ብለው መምከር አለባቸው። ከመሆኑ በፊት ምን እናድርግ ስትሉ ቆይታችሁ አሁን ጦርነቱ ሲለኮስ እንዴት የአብይ ደጋፊ ትሆናላችሁ? እንዴት ርስት ይመለስ ትላላችሁ? እንዴት ርስት ያስመልሱልን ምናምን ወደሚል ገባችሁ። የአንዳንዶቹ እኮ አማራና ትግራይን አጋጭቶ አብይ ስልጣን ላይ ለመቆየት እያሴረ ነው ሲሉ የቆዩ እኮ ናቸው። All of a sudden ግባ በለው በቃ ርስቱን ልታስመልስ ነው ሂድ በቃ ምናምን ወደሚል የገቡት። ከዚህ በፊት ግን እየደወሉ ምን ይሉን ነበር? አረ ይሄ ነገር እናስቆመው፣ እንወያይ፣ ይሄ ሰውዬ እኛን አጫርሶ ስልጣን ላይ መቆየት ነው የሚፈልገው ይሉን ነበር። ስለዚህ ወደዛ ልቦናቸው ይመለሱ፣ በጋራ ይስሩ። የትግራይ ተወላጆች ዝግጁ ናቸው በዚህ ረገድ አብረን ተወያይተን ለመስራት። የትግራይ ያሉ ባለስልጣናት በመከላከያም ያሉት በሲቪልም ያሉት ለመስማትና መፍትሄ ለማምጣት ዝግጁ ናቸው። የአብይን ዋስትና ልሰጣቸው አልችልም። ከአብይ ጋር ይወያያሉ ምናምን፣ እሱ ስራዬም አይደለም ሲጀመር፣ እኔ ያ possibility ም አለ ብዬም አላስብም በግሌ። ነገር ግን ህዝብን ግን ማዳን እንችላለን።
እሱ በእጃችን ነው። መሪዎችን ማስገደድ እንችላለን። የመከላከያ ሰዎችንም መምከር እንችላለን። ስለዚህ ህዝባችንን መምከር እንችላለን። ስለዚህ የህዝብ ለህዝብ ግንኙነቱና በህዝብ ረገድ የሚደረገው መቀራረብ መስራት እንችላለን። እሱ I can promise you, even የትግራይ አመራሮች በዚህ ረገድ ማሳመን ይቻላል። በግሌ እኔ ይህንን ማድረግ እችላለሁ። እየተከታተሉ ያሉ ሰዎች በተለይ የጎንደር ተወላጆች ይህንን ቃሌን መውሰድ ይችላሉ። ከአሁን በፊትም ይሄ effort ጀምረን ነው የነበርን ሰዎች ታስታውሳላችሁ። እስከ ትግራይ ሄዳችሁ ማወያየት እንደምትችሉ ቃል ገብቼላችሁ ነበር። በዚህ ደረጃ ማለት ነው። እና በዛ ደረጃ ትግራይ ሄዳችሁ እንዲያውም ትንሽ ይከብደኝ የነበረው ባህር ዳር ሄዶ አንድ የትግራይ ተወላጅ እንደዛ በባለስልጣናት ተቀባይነት አግኝቶ በህዝቡም ተቀባይነት አግኝቶ መወያየት ይችላል ወይ የሚል ጥያቄ አቅርቤላችሁ ነበር። በዚህ አጋጣሚ ይህንን ውይይት እየተከታተላችሁ ያላችሁ ታስታውሱታላችሁ። ስለዚህ ይህንን ነው አደራ ምለው። ኢትዮጵያ አሁን የእርስ በርስ ጦርነት ውስጥ ነው ያለችው። ይሄ በይፋ ዓለምም አውቆታል። በነገራችን ላይ ስማችን ጎድፏል። የእርስ በርስ ጦርነት ስታሊን ታውቀዋለህ። የእርስ በርስ ጦርነት ያለች አገር ተብለናል። አሁን ይሄ ምርጫው ምኑ ምኑ ይዞት ነው እንጂ ሰው እሱ ረገብ ሲል ኢትዮጵያ ድብልቅልቅ ያለ የእርስ በርስ ጦርነት ውስጥ የገባች፣ አብይ ጭራሽ አውሮፕላን ልካለሁ ብሏል። በአውሮፕላን ህዝቡ የደበደበ መሪ ሊባል ነው። በጦር ወንጀለኝነት ነው የሚከሰሰው። ከአብይ ጋር ራሱ ያገናኘ ካሁን በኋላ ወዮለት። እና እርስ በርስ ጦርነት ነው በይፋ ገብተን ያለ ነው። ስማችን እየተበላሸ ነው። Social fabric ኡ የህብረተሰቡ እየተበጣጠሰ ነው። የዘር ማጥፋት ወንጀል እየተፈጸመ ነው በትግራይ ተወላጆች ላይ። ይህንን ነው ማለት እንፈልገውና ይህንን ለማስቆም አብረን እንስራ እላለሁ። በዚህ አጋጣሚ ኤርትራውያን እየሰራችሁት ያላችሁት ስራ በጣም የሚደነቅ ነው። በጣም አኩሪ የሆነ ወገናዊ ስራ እየሰራችሁ ነው። በኤርትራ በኩል ሊመጣ የሚችለው አደጋ በማስቀረት እጅግ እጅግ ተአምረኛ የሆነ ስራ ሰርታችኋል። ልትኮሩ ይገባል። የኦሮሞ ተወላጆች አሁን ችግሩ ሲፈጠር ብቻ አይደለም፣ ከዛ በፊትም አብይ እያሴረው ያለ እያሰበው ያለ ነገር በማጋለጥ የሰራችሁት ስራ አለ። አሁንም ይሄ ጦርነት እንዲቆም ቅስቀሳ እያደረጋችሁ ነው። ሌላው ግባ በለው እያለ ነው። ወገኑ የሚያልቅበት ግባ በለው ይላል። እናንተ ግን በዚህ ጦርነት ውስጥ አንሳተፍም ብላችኋል። ህዝባችሁን፣ ሰራዊትም፣ ልዩ ኃይልም ውስጥ ያለ የኦሮሞ ተወላጅ አህያ ካልሆንክ በስተቀር ትግራይ ላይ ሄደህ እንዳትሞት ለአብይ ሲባል፣ አብይ ማለት ጃዋርን ያሰረ፣ ሀጫሉን የገደለ፣ የኦሮሞን ህዝብ ያበሳበሰ፣ የኦሮሞን ህዝብ ያዋረደ፣ የኦሮሞን ህዝብ የካደ ሰው ነው። ይህንን ሰው ለመጠበቅ ሲባል ትግራይ ላይ ሄዳችሁ እንዳትሞቱ እያላችሁ እየሰራችሁ ናችሁ። ሲያደርጉ የነበረ ሴራዎች ደግሞ በየፊናችሁ ሆናችሁ እያጋለጣችሁ ስትሰሩ ቆይታችኋል። በዚህ ረገድ አብረን እንስራ። አደራ የምለው አንድ ነገር መጨረሻ ላይ ስታሊን፣ የተለያዩ ብሔር ብሔረሰብ ተወላጆች፣ የብሔር ብሔረሰቦችና ህዝቦች በዲያስፖራ ያላችሁ petition እየተፈረመ ነው። እዚህ ላይ ተሳትፎ አድርጉ። እንዲሁም የ protest አለ በትግራይ ተወላጆች የተጠራ በዓለም አቀፍ ደረጃ፣ I think ሰኞ ይመስለኛል። እዛ ላይ ተሳታፊ ሁኑ። ሁሉም የኦሮሞ ተወላጅ፣ የሲዳማ፣ የከምባታ፣ even የጎንደር ተወላጆች ከትግራይ ህዝብ ጎን መሰለፍ የምትፈልጉ ኑ። እዛን ጀምረው እንዲያውም መቀራረቡ። አብይ ማንንም ሊያድን እንደማይችል እኛው ራሳችን ተከባብረን እና ተቀራርበን ብቻ ነው መዳን የምንችለው ብለን እዛው ግልጽ እናድርገው። እዛም ኑ፣ ሰልፉ ላይ ሁሉም እንዲገኝ። ከዚህ በተጨማሪ TMH ቅድም ስትገልጸው ነበር፣ በሳተላይት እየታየ ነው በመላው ኢትዮጵያ። ትግራይ ውስጥም አሁን መብራት ስለተመለሰ እየታየ ነው። ይሄ ሚዲያ በሰፊው የሰው ኃይልም ስቱዲዮም አሻሽሎ እንዲሄድ ስራዎች ጀምረናል። የእቃ ግዥም የሰው ኃይል ቁጥርም እየጨመርን ነው። ይህንን ለማጠናከር እየተጀመረ ድጋፍ አለ። እዛ ላይ የቻላችሁት ሁሉም የሁሉም ብሔር ተወላጆች TMH ድምፅ ሆኖ እያገለገለ ነው ያለው። መረጃዎች እንደዚሁም እያደረሰ ነው ያለው ስለ ወቅታዊ ጉዳይ። ስለዚህ በቀጣይ እንትን እንበል። አብይ የብሔር ብሔረሰቦችና ህዝቦች ጸር ነው። እየተደረገ ያለው ትግል ይሄ መሆኑን ወቁ። ትግራይ ከአብይ ምናምን ከፌዴራል የሚባል ነገር የለም። ህወሓት ምናምን የሚባል ነገር የለም። እርስ በርስ ጦርነት ነው። አብይ ላለመውደቅ ላለመውረድ ከስልጣን ህዝቦችን እየፈጀ ለመቀጠል ይህንን ጦርነት አውጇል። ይህንን አውቃችሁ በሁሉም የተራ ጉዳይ ነው። አንዳንዶቹም እዳው ገብስ ነው ትግራይን ካጠፋን ወደ ማለት ገብተዋል። እየጠፋ ያለው ማን እንደሆነ ግን እያየን ነው። ወደ ልቦናቸው መመለስም ጀምረዋል አንዳንዶቹ እንደዛ ብለው የጻፉት። እና አብረን እንስራ። TMH ን ድጋፍ አድርጉ። አመሰግናለሁ።
በጣም አመሰግናለሁ። እንዲሁም በዚህ አጋጣሚ የወቅቱን አሁን የገለጽከው የእርስ በርስ ጦርነት ኢትዮጵያ ውስጥ በይፋ ይፋዊ የሆነ የእርስ በርስ ጦርነት ውስጥ እንገኛለን። አንድ በጣም የሚገርምና ወቅቱን አሁን ያለንበት የኢትዮጵያ ወቅታዊ ሁኔታ የሚገልጽ human story የሆነ አንድ ሰው አጋርቶ ነው፣ ከአዲስ አበባ ዩኒቨርሲቲ አንድ አስተማሪ እናቱ ትግራዊቲ ናት፣ ከትግራይ ናቸው እናቱ፣ አባቱ ከጎንደር ናቸው እና እዛው ጎንደር ተወልዶ ያደገ ነው። አዲስ ዩኒቨርሲቲ lecturer ነው እና ደውሎ አባቴ እንዳትሄድ እየሄድክ ነው ወይ፣ ወደ ዘመቻ ትገባለህ ወይ ሲለው፣ አዎ እኔ ከማን አንሳለሁ። አይ እዚህ አባቴ የእናቴ አጎቶቼ ልትገድል ነው ወይ የምትሄደው? የአጎቴ ልጆች ልትገድል ነው ወይ የምትሄደው? ለሕክምና ብለህ እንኳን አዲስ አበባ ና ጊዜው እስኪያልፍ ድረስ ከኔ ጋር ጉዳዩን አሳልፈው፣ ይሄ አገሩ ሁሉ ሰክሯል፣ ሚዲያው ሰክሯል፣ ሰከን በል ትንሽ ተረጋጋ ስለው አለኝ። አባቱን እንደዚህ ስለው አንተ የፈሪ ልጅ ልትባል ነው ወይ እድሜ ልክ? እኔ ከማን አንሳለሁ? እኔስ እድሜ ልኬ ፈርቶ ከዘመቻ ቀረ ልታስብለኝ ነው ወይ? አልቀርም ብሎ ሄደ አለኝ። ዛሬ የነገረኝ ነው። የሚያሳዝን ብዙ ታሪኮች ይደርሱናል።
ላይ ልጨምር፣ የእርስ በርስ ጦርነት ዳፋው ይሄ ነው፣ ገልጸዋል በሚገባ። በአስገዳጅም እየተወሰዱ እንደሆነ በዚህ አጋጣሚ መንገር እፈልጋለሁ። እኔ በስሜት መገፋታቸው ርስት በሚለው አልበቃ ብሎ በአስገዳጅም ማሸማቀቂያ፣ ፈሪ ፈሪ ነህ ወይ አንተ ጎንደሬ አይደለህ ወይ ጎንደሬ እየተዋጋ ኢትዮጵያን ያስከበረ ምናምና የሚሉ የተሳሳቱ እጅግ የተዛቡ እንትኖች በመስጠት ህዝቡን በአስገዳጅ በማፈስ ጭምር እያስገቧቸው እንደሆነ ከአካባቢው መረጃው ደርሶናል። ይሄ የእርስ በርስ ጦርነት ዳፋው ይሄ ነው። እንዳልከው ልጁ አጎቶቼ ጋር ሄደህ ነው የምትዋጋው አለው። ነገ ጠዋት ይሄ የእርስ በርስ ጦርነት ቀጥሎ ቀጥሎ ከፍተኛ እልቂት ከደረሰ ከዛ በኋላ እንደ ሀገር መቀጠል ከባድ ይሆናል። ልጁ እንዲያውም አሁን ወገኖቼ እንዳትገድል ነው እያለ ያለው። የሚወጣው ግን በኋላ ላይ የተለያዩ ሀገሮች ሊፈጠሩ ነው። ስለዚህ ሁለት ሀገር ሊሆን ነው። የአባቱና የእናቱ ሀገር የተለያየ ሊሆን ነው። አሁን የእናቱና የአባቱ ሀገር አንድ ሆኖ ግን በአንድ ብልሹ ወራዳ መጥፎ መሪ፣ ደካማ ልፍስፍስ መሪም ስንፍና አገሪቷ የእርስ በርስ ጦርነት ውስጥ ገብታለች። አሁን ልጁ feel እያደረገው ያለው የእርስ በርስ ጦርነቱ ነው። በኋላ ላይ ግን የሚመጣው መለያየትም ይመጣል። ኤርትራ እኮ ምን ግልጽ እኮ ነው። እንደዛ እኮ ነው የሆነው። ኤርትራውያን እኮ ግፋ በለው ተብሎ ሰራዊት ተልኮባቸዋል እኮ በወቅቱ በስሜት ማለት ነው። ቀይ ባህር ድንበራችን ርስታችን እየተባለ እኮ ኤርትራውያን በዛን ጊዜ ያለቀው ገበሬ ምስኪን የደርግ ወታደር ሲነግሩ በቃ ይዘገንናል ነው የሚሉ። በስሜት እየተገፋ ስልጠና ሳይወስድ ከግብርና ከማሳው እንትን እኔ እኮ መሪዎች ትልቁ የአንድ መሪ ብስለትና ብቃት ካለፉ ከሱ በፊት ከነበሩ መሪዎች ውድቀት መማር ነው። ይሄ ነው። ህዝቦችም ከታሪክ ውድቀት መማር ነው ትልቁ ጥንካሬያቸው። ያደጉ ከፍተኛ ደረጃ የደረሱ ህዝቦች ያንኑ በማድረግ ነው። ያለፈ ውድቀታቸውን መዘከሪያ የሆነ ነገር አስቀምጠው በዛ ነው ምዕራፉን የሚዘጉት። ስለዚህ ልጁ የእርስ በርስ ጦርነት በግልጽ example ኡ አሳይቶናል ለማለት ፈልጌ ነው።
በጣም እውነት ነው አሉላ። ሌላው የህዝቡን ክላሽ ትቀማለህ ካልዘመትክ፣ የያዝከው ክላሽ ሚሊሻዎቹ ማለት ነው በመንግስት የተሰጣቸው ክላሽ ትቀማለህ የሚሉ ማስፈራሪያዎች እና ክላሽ ከተቀማ ደግሞ እንደ ደካማ፣ እንደ ሰነፍ፣ እንደ ፈሪ ተደርጎ ስለሚወሰድ ክላሹ የተቀማ ያው በባህልም ጭምር የራሱ የሆነ ተጽዕኖ ስላለው ማለት ነው። ቀደም ሲል ኃይለ ሚካኤልም ሲገልጸው ነበር። በቃ ወልቃይት እናስመልስና ከዛ በኋላ 10 10 ጋሻ መሬት ትወስዳላችሁ። እዚህ አካባቢ ያለው በጣም የተጣበበ መሬት ውስጥ ነው የምትኖሩት፣ 10 10 ጋሻ መሬት ትወስዳላችሁ፣ ዝመቱ የሚሉ የተለያዩ በጣም የሚያሳስቱ ቋንቋዎች እየተጠቀሙ ነው ከገበሬውን ወደዚህ እሳት እየማገዱት ያሉት የሚሉ መረጃዎች በጣም ብዙ ነው። ለመጥቀስ አንዳንዱ ለማቅረብም ይዘገንናል። ስለዚህ ዝም ብለን ይሄ ለአብነት ብዬ ነው ይሄን አነሳሁት። አሉላ፣ ነገ በተመሳሳይ ጉዳዮች ያው የኢትዮጵያ ጉዳይ ከመጥፎ ወደ አስከፊ፣ ወደ በጣም አስከፊ የሆነ እየሄደ ነው። ምንም ጥርጥር የለው። ዋናው ጦርነት እንዳልተጀመረ ነው የሰማነው። ገና ያኛው ተራ skirmish፣ ተራ ግጭት መባል የሚችል ነው እንጂ ወደ ይሄ ከባድ የሚባል ጦርነት እንዳልተባለ፣ አብይ አህመድ አደረግኩት የሚለው በትግራይ point of view ጦርነት እንዳልሆነ ነው እየሰማን ያለ ነው። ገና ጦርነቱ በዚህ ሳምንት ዋናው ጦርነት ሊጀምር እንደሚችል ነው ፍንጮች ያገኘ ነው እና ተመላልሰን ከአንተም ከሌሎች እንግዶችም በዚህ ጉዳይ ላይ የሚኖሩት አዳዲስ ወሬዎች ወደ እናንተ እናደርሳለን። ክቡራት ተመልካቾች፣ አሉላ ለነበረን ቆይታ አመሰግናለሁ። ደህና እምሽ። ክቡራት ተመልካቾቻችን ከኛ ጋር ቆይታችሁ ፕሮግራማችን ስለተከታተላችሁ እጅግ አድርገን እናመሰግናለን። ደህና እደሩ።